ይደሉ።
ይደሉ ለአብ ወወልድ ወመንፈስ ቅዱስ።
ወወልድ ወመንፈስ ቅዱስ ሥሉስ ዕሩይ ኵሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም።
ማርያምሰ ረከብኪ ሞገሰ በኀበ እግዚአብሔር። ማርያምሰ ረከብኪ ሞገሰ በኀበ እግዚአብሔር። ወአነሂ እትፌሣሕ በእንቲአኪ፣ ወአነሂ እትፌሣሕ በእንቲአኪ፣ ወአነሂ እትፌሣሕ በእንቲአኪ፣ ወአነሂ እትፌሣሕ በእንቲአኪ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አቡነ ዲዮናስዮስ የጀርመንና አካባቢው ሀገረ ስብከት ሊቀ ጳጳስ ይፍቱኝ ይባርኩኝ። የተወደዳችሁ አባቶች፣ ካህናት፣ ወንድሞች፣ እህቶች ሁላችሁ በዚህ ቦታ በዚህ መስኮት የምትከታተሉ በዚህ ሰዓት የምታዩን ሁሉ በእግዚአብሔር ሰላምታ እንደምን ዋላችሁ? እንደምን አመሻችሁ? እንደምን ሰነበታችሁ? እግዚአብሔር አምላካችን ደግሞ በእድሜያችን ላይ ጨምሮ ይህችን ሰዓት ስለሰጠን ሊያስተምረንም ሊመክረንም ስለወደደ ዛሬ ለዚች ለሶስተኛ ቀን የነነዌ ጾም ፍጻሜ ያደረሰን አምላካችን ስሙ ከፀሐይ መውጫዋ እስከ መግቢያዋ ድረስ የተመሰገነ ይሁን። የተወደዳችሁ ተመልካቾቻችን፣ ምዕመናን፣ ዛሬ እንደ ትናንትናው እንደ ትናንትና ወዲያው እንዲሁ ሶስቷን ቀን ቃል በገባነው መሰረት ደግሞ እግዚአብሔር ፈቅዶልን ዛሬ ተገናኝተናል። ዛሬ በዚሁ መስኮት ብቅ ብለናል። ያው የተለመድነው ሰዎች ነን። በመካከል ደግሞ የሚዘምሩልን እህቶች፣ ወንድሞች እንደዚሁ ብቅ እያሉ ጣዕመ ዝማሬ ያሰሙናል። ዛሬ ይዘንላችሁ የቀረብነው ዘማሪት መራዊት ኃይለ ትባላለች። ወጣት እህታችን በበገና መዝሙር ታቀርብልናለች። ወንድማችን ዲያቆን ዮሐንስ አያሌው እንደ ትናንትናው እንደ ትናንት ወዲያው ዛሬም ደግሞ ተዘጋጅተው ቀርበዋል። ይችን 3 ቀን ሱባኤ በሚያጣመ ነፍስን በሚያለመልም ለስጋም በሚተርፍ ታላቅ በሆነ ምስጢር እያመሰጠሩ የነነዌን ታሪክ እግዚአብሔር ዮናስና ነነዌ በሚል ርዕስ ይዘነው የቀረብነውን መርሃ ግብር እያፍታቱ ሲያስተምሩን ሰንብተዋል። ዛሬ የመጨረሻው ቀናችን ነው። በጣም ደስ የሚል የሚያስደስት ሳምንት ወይም ሱባኤ ቀናት አሳልፈናል። ነፍሳችን ለምልማለች፣ ረክታለች። እንግዲህ እናንተም ደግሞ ለስጋ የሚሆነውን ጾሙን ጽሉላቱን ትታችሁ ለነፍሳችሁ ስትመገቡ እንደሰነበታችሁ ተስፋ እናደርጋለን። ለነነዌ የተለመነ አምላካችን እኛንም ይለመነን ዘንድ ትምህርቱን እየተማርን፣ ጸሎቱን እየጸለይን፣ እየሰገድን፣ እየጾምን ይችን 3 ቀን እንግዲህ ለማሳለፍ ቃል ገብተን ዛሬ ላይ ደርሰናል። እግዚአብሔር አምላካችን የተመሰገነ ይሁን። አሁን ከመጀመራችን በፊት መርሃ ግብራችንን እንደተለመደው በጸሎት እንጀምራለን። ለጸሎት እንዘጋጅ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሆኑ በአብ በወልድ በመንፈስ ቅዱስ ስም ንጹሕ ልዩ ክቡር ጽሩይ በሆኑ በሦስትነት ወይም በሥላሴ እያመንንና እየተማጸንን ጠላታችን ሰይጣን እንክድሃለን። በዚህች በእናታችን በቤተ ክርስቲያን ፊት ቆመን እንክድሃለን። ለዚህም ምስክራችን ማርያም ናት። በዚህም ዓለም በወዲያኛውም ዓለም እሷን አምባ መጠጊያ አድርገን እንክድሃለን። አቤቱ እናመሰግንሃለን። አቤቱ እናከብርሃለን። አቤቱ እንገዛልሃለን። አቤቱ ቅዱስ ስምህን እናመሰግናለን። ጉልበት ሁሉ የሚሰግድልህ አቤቱ እንሰግድልሃለን።
አንደበትም ሁሉ ለአንተ ይገዛል። የአምላኮች አምላክ የጌቶች ጌታ የንጉሶችም ንጉሥ አንተ ነህ። የሥጋም የነፍስም ፈጣሪ አንተ ነህ። እናንተስ በምትጸልዩበት ጊዜ እንዲህ ብላችሁ ጸልዩ ብሎ ቅዱስ ልጅህ እንዳስተማረን እንጠራሃለን። አባታችን ሆይ፣ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተናም አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ፣ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ የእግዚአብሔር እናት ሆይ፣ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። እግዚአብሔር ጉባኤያችንን ይባርክልን፣ ከእኛ ጋር ይሁን፣ በመካከላችን አይለየን። አሁን በቀጥታ እንግዲህ ለፕሮግራማችን ለመርሃ ግብራችን መክፈቻ የሚሆነውን መዝሙር
ኧረ ስማን ፈጣሪ የሚለውን የንስሐ መዝሙር እንዘምራለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተው ስማኝ አምላኬ፣ ስማኝ ፈጣሪ፣ ተው ስማኝ አምላኬ፣ ስማኝ ፈጣሪ፣ አላገኝምና ያላንተ መሐሪ፣ ስማኝ ፈጣሪ፣ አድነኝ ጌታዬ፣ ስማኝ ፈጣሪ፣ ሁሉንም ትተህ ስማኝ ፈጣሪ፣ ይቅር በለኝ አምላክ፣ ስማኝ ፈጣሪ፣ በደሌን ንቀህ ስማኝ ፈጣሪ፣ ዘወትር ነውና የማስቀይምህ፣ ስማኝ ፈጣሪ፣ በደሌን አውቄ ስማኝ ፈጣሪ፣ ወደ አንተ ስጠይቅ ስማኝ ፈጣሪ፣ በሰራሁት ኃጢአት ስማኝ ፈጣሪ፣ መንፈሴ ሲጨነቅ ስማኝ ፈጣሪ፣ ይቅር በለኝ እንጂ ምሕረትህን አታርቅ፣ ስማኝ ፈጣሪ፣ እያወቅሁ አጥፍቼ ስማኝ ፈጣሪ፣ እኔ ብበድል ስማኝ ፈጣሪ፣ በሥጋ ገበያ ስማኝ ፈጣሪ፣ ውዬ ባስቸግር ስማኝ ፈጣሪ፣ እስቲ አድነኝ አንተ የምሕረት አምላክ ነህ፣ ስማኝ ፈጣሪ፣ እስኪ ዛሬ ይብቃኝ፣ ስማኝ ፈጣሪ፣ ልዙር ወደ ነፍሴ፣ ስማኝ ፈጣሪ፣ መፈጠር ይግባኝ፣ ስማኝ ፈጣሪ፣ በአርአያ ሥላሴ ስማኝ ፈጣሪ፣ ተቀበለኝ አምላክ ልጀምር ውዳሴ፣ ስማኝ ፈጣሪ፣ ለሥጋ ያደላው ስማኝ ፈጣሪ፣ ብዙ አጠፋሁኝ ቃልህንም ሻርኩኝ ስማኝ ፈጣሪ። ይቅር በለኝ አሁን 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 ጸጸተኝ ስማኝ ፈጣሪ። እንድታማልደኝ ስማኝ ፈጣሪ። ድንግልን ጠይቄ ስማኝ ፈጣሪ። አለቅሳለሁ እንጂ ስማኝ ፈጣሪ። ከፊትህ ወድቄ ስማኝ ፈጣሪ። የትስ ደርሳለሁ ከመንፈስ ርቄ ስማኝ ፈጣሪ። ይቅር በለኝ ብዬ ስማኝ ፈጣሪ። ወደ አንተ ሳለቅስ ስማኝ ፈጣሪ። የእንባ ዘለላ ስማኝ ፈጣሪ። በጉንጮቼ ሲፈስ ስማኝ ፈጣሪ። ምሕረት ነው እንጂ ስማኝ ፈጣሪ። በደሌን አታስታውስ ስማኝ ፈጣሪ። ፊትህን ወደኔ እባክህን መልስ ስማኝ ፈጣሪ። ስማኝ አምላኬ ስማኝ ፈጣሪ። ስማኝ አምላኬ ስማኝ ፈጣሪ። አላገኝምና ያላንተ መሐሪ ስማኝ ፈጣሪ። ዝማሬያችንን ይቀበልልን።
ስለ መዝሙሩ ስለ ዝማሬው እግዚአብሔር አምላካችን የተመሰገነ ይሁን። እህታችንን ዘማሪት መራዊትን እግዚአብሔር አምላክ ዝማሬ መላእክት ያሰማልን፣ ዝማሬ መላእክት ያሰማልን፣ ጸጋውን ክብሩን ሞገሱን ያልብስልን። ጣዕመ ዝማሬ በበገና አሰምታናለች። እግዚአብሔር አምላክ የመላእክቱን ዝማሬ ላንቺ ያሰማልን። እግዚአብሔር የተመሰገነ ይሁን። አሁን ከዚህ ቀጥለን እንግዲህ መርሃ ግብራችንን እንጀምራለን። ዛሬ እንደ ቅድም እንደነገርኳችሁ የሚያስተምሩን ይችን 3 ቀን በሙሉ ሳይደክሙ ሳይሰለቹ ወንድማችን ዲያቆን ዮሐንስ ናቸው። ዲያቆን ዮሐንስ በቃላቸው በአንደበታቸው ጣፋጭ በሆነ አንደበታቸው ብቻ አይደለም፣ ብዕራቸውም አይናማ ነች። ሰሞኑን ስንማር የሰነበትነው ስለ ንስሐ ነው። ነነዌ ንስሐ ስለመግባታቸው ስለመበደላቸውና ንስሐ ስለመግባታቸው ነው። የሰሞኑ ትምህርት በአጠቃላይ ስለ ንስሐና ስለ ኃጢአት ነው። ኃጢአት ምን እንደሚያመጣ፣ ንስሐ ደግሞ ምን እንደሚያመጣ የሁለቱን ልዩነት ስንማር ከርመናል። እኚህ ወንድማችንም ደግሞ በዚሁ ሰው ወደ ንስሐ እንዲገባ በቃላቸው ብቻ ሳይሆን በጽሁፋቸውም ሲያስተምሩን ቆይተዋል። ይህንን በተመለከተ ወፈር ያለ ለንስሐ የሚሆን ሰውን ከኃጢአት ወደ ንስሐ የሚመልስ መጽሐፍ ጽፈውልናል። ይህ መጽሐፍ ምናልባት ለማታውቁት ይታያችኋል። ኦርቶዶክሳዊ ንስሐ የሚል ነው። ኦርቶዶክሳዊ ንስሐ የሚል ነው። ዲያቆን ዮሐንስ አያሌው ያዘጋጁልን። ትናንትም ዛሬም ከትናንት ወዲያም ሲያስተምሩን የነበሩት ወንድማችን ይሄው ወፈር ያለ መጽሐፍ አዘጋጅተውልናል። ይሄንን አንብባችሁ ደግሞ በተጨማሪ ሕይወታችንን በንስሐ አጥበን ተስተካክለን ማዕበሉ ሁሉ ጸጥ ብሎ ንስሐ ማዕበልን ጸጥ እንደሚያደርግ አስተምረውናል ትናንትና። እንግዲህ በዓለም ላይ የሚነፍሰው ወጀብ የሚናወጸው ማዕበል ሁሉ ጸጥ የሚለው በንስሐ እንደሆነ እግዚአብሔር ንስሐ እንደሚወድ በሰፊው ተምረናል በቃላቸው። በዚህ መጽሐፍ ደግሞ በሰፊው በዝርዝር ያስተምሩናል። ምዕመናን እየገዛችሁ ይህንን መጽሐፍ እንድታነቡት እጋብዛለሁ። ይህ መጽሐፍ በየቦታው ይገኛል፣ በዓለም ዙሪያ ማለት ይቻላል። እዚህ በጀርመን ሀገር በኑርንበርግ ቅድስት ሥላሴ ቤተክርስቲያን፣ በቩርዝቡርግ ቅዱስ ማርቆስ ቤተክርስቲያን፣ በሽቱትጋርት፣ በበርሊን በየቦታው ይገኛል። አገር ቤትም ደግሞ በማህበረ ቅዱሳን ሱቆች ይገኛል። እየገዛችሁ እንድታነቡት እንጋብዛችኋለን። ይህንን ያነበበ ሰው መቼም የዮናስን ንስሐ እያሰበ እንደ ዮናስ ተነሳሂ መሆኑ እንደማይቀር ተስፋ እናደርጋለን።
እግዚአብሔር አምላክ ሁላችንም ለንስሐ ሞት ያብቃን። ይሄ መጽሐፍ እንግዲህ እንደምታዩት ይኸው አልተገለጠም። አንባቢዎች ከሆናችሁ ነው እንግዲህ ይሄን ነገር የምታነቡት። የዚህ ዘመን ንባብ እንግዲህ በሞባይል ሆኗል። ፌስቡክ ነው የምናነበው። ወደ ንስሐ የማይመራንን ነገር ነው የምንመርጠው። ይህም መጽሐፍ እኔም እንግዲህ ያው ገዝቼ አስቀምጨዋለሁ እንጂ አዲስ ነው እንደምታዩት፣ አነበብኩት አይባልም። እስቲ እናንተ እንግዲህ አንብቡት። እግዚአብሔር አምላክ ሁላችንም ለንስሐ ያብቃን። እኔም እንግዲህ አነባለሁ ዛሬ ከእናንተ ጋራ። እግዚአብሔር አምላክ የተመሰገነ ይሁን። እንግዲህ ቀጥለን የምንሄደው ወደ መርሃ ግብራችን ነው። ሰሞኑን ምናልባት ዛሬ ብቻ ለገባችሁ በዚህ ቦታ የተማርናቸውን እንደው ባጭር ባጭሯ ርዕሰ ርዕሷን ብቻ አስታውሳችኋለሁ። ከመጀመሪያው ጀምሮ ወንድማችን ከትናንት ወዲያ በአንደኛው ምዕራፍ ላይ ብቻ ያስተማሩን ትምህርት በአባቶቻችን በመጽሐፍ ቅዱስ የምናገኛቸው አባቶች ንስሐ ወድቀው እንደነበረ፣ በኃጢአትም ውስጥ ይገኙ እንደነበረ፣ ከዛ ተመልሰው እግዚአብሔር እንዳከበራቸው እንደወደዳቸው ተምረናል። ቀጥለን ዮናስ ለምን ኮበለለ? ለምን ሊኮበልል ፈለገ? ለመኮብለል ምክንያት የሆነው ምንድን ነው? በሚል ምክንያቶቹን ብቻ አምስት የተለያዩ ነጥቦችን አንስተው በጣም በዝርዝር አስተምረውናል። እስከዛሬ ሰምተናቸው የማናውቀውን። ከዚያም በመንገድ ላይ ምን አጋጠመው ዮናስ ሲሄድ ሲዘጋጅ በመንገዱን ሲጀምር ምን ተከሰተ? በመካከልስ ምን መጣ? የባህሩስ ንውጽውጽታ ምንን ያስተምረናል? ዮናስ ከመርከብ ተነስቶ ተገፍትሮ ወደ ባህር መጣሉስ ለምን ትምህርት ነው? ከሰዎቹ እነኛን ዮናስን አሳፍረውት ወደ ተርሴስ ሲጓዙ የነበሩት መርከበኞች ወይም ነጋዴዎች በዮናስ ምክንያት በደረሰባቸው ማዕበልና ወጀብ ምክንያት ወደ ኋላም ወደፊትም መሄድ ሳይችሉ ተጨንቀው ዕቃቸውን ንብረታቸውን ሁሉ ለባህር ገብረው እንደገና ዮናስ ኃጢአተኛ ሆኖ ሲገኝ በዮናስ ላይ የፈረዱት ፍርድ ወይም ለዮናስ ያደረጉት ርኅራሄ እጅግ አስተማሪ እንደነበረ፣ እነዛ ሰዎች የማያምኑ አህዛብ እንደነበሩ፣ ነገር ግን የዮናስን አምላክ በመጨረሻ እንዳመኑ፣ አሁን ወደ ትምህርቱ እንዳልገባ አስተምረውናል በሰፊው ደስ በሚል መልኩ። ዮናስ ወደ ባህር ከመጣሉስ ምን እንማራለን? ምንድነው በመጣሉ የምንማረው? እንደገናም ደግሞ ማዕበሉ ጸጥ ያለበትስ ምክንያት ጸጥ ከማለቱ ምንድነው የምንማረው? የክርስቶስ ምሳሌነትም እንዳለው ዮናስ ተምረናል። በተደረጉት ድርጊቶች ሁሉ ክርስቶስን የሚመስል ብዙ ነገር እንዳለው ዘርዝረው አስተምረውናል። ዮናስ ራሱን ማዕበል ወይም አሳ አንባሪ ሆድ ውስጥ ሲያገኘው ራሱን እዛ ውስጥ ሲገብቶ እዛ ውስጥ ተመቻችቶለት ምንም ሳይታፈን ለሱ ግርዶሽ ተደርጎለት ከባህር ውስጥም እንደገና በአሳ አንባሪ ሆድ ውስጥ ሆኖ ራሱን ሲያየው ምን እንዳለ፣ ምን እንደተሰማው፣ ምን እንደተናገረ፣ ምን እንደጸለየ፣ የአሳ አንባሪ ትራንስፖርት እንዴት ይመች እንደነበረ፣ ቤት እንደነበረ፣ የጸሎት ቤት ሆኖለት እንደነበረ ሁሉ በዝርዝር አስተምረውናል መምህራችን። እንደገና አሳ አንባሪ ወስዶ እሱ ሊሄድበት ወደ ነበረው በደረቅ መሬት ላይ ስትጥለው አሳ አንባሪዋ ዮናስ ያንን ምክንያት የሆነውን ለመኮብለል ምክንያት የሆኑትን እነኛን አምስት ምክንያቶች አስቧቸው ይሆንን? ትዕቢቱን፣ ሞኝነቱን፣ የእምነት ጉድለቱን በተለይ የመሳሰሉ አምስት ነገሮችን ተምረናል። እነኛን አስቧቸው ይሆን? እግዚአብሔር ከባህር አውጥቶ አሳ ነባሪ ውስጥ ሆድ ውስጥ ከቶ ትራንስፖርት አድርጎ አሳ አንባሪውን በእግዚአብሔር በወደደው ሂድ ወደ ተባለበት ቦታ አምጥቶ ሲያስቀምጠው ዮናስ ምን ብሎ ይሆን አስቧቸው ይሆን እነኛ ምክንያቶቹን? እነዚህን ነው የተማርነው። ዛሬ ደግሞ ከዚሁ የቀጠለውን የመጨረሻውን ክፍል እንማራለን። እንግዲህ ከምዕመናን የቀረቡ ጥያቄዎች እዚሁም የተዘጋጁ ጥያቄዎች ናቸው አብዛኛዎቹ። ለዛሬ እንግዲህ ሁሉንም አቀናብረን ይዘን ቀርበናል። በዚህ የተነሳ ዛሬ እንግዲህ እንደምንም ለማጠቃለል እንሞክራለን። የመጀመሪያው የዛሬው ጥያቄ የሚሆነው እንግዲህ ነነዌ ጋር ደርሰናል። ርዕሳችን እንደተነጋገርነው እግዚአብሔር ዮናስና ነነዌ የሚል ነው። ዛሬ ነነዌ ሰዎች ጋር ደግሞ ገብተናል። ነነዌ ገብቷል ዮናስ። ነነዌ ምድር ላይ አሳ አንባሪ ያስቀምጡታል። እዛ ምን ተከሰተ? የነነዌ ሰዎችስ ኃጢአት ምን ነበር?
ይህን ሁሉ እግዚአብሔርን ዮናስን አስነስቶ ሂድ ያለው፣ ዮናስም የኮበለለው፣ እንደገና ተመልሶ በእግዚአብሔር ጥበብ እንደገዛ ቦታ ያመጣው የነነዌ ኃጢአት መጀመሪያ ስለ ኃጢአታቸው እናወራና ቀጣዩን ደግሞ ስለ ድህነታቸው እናወራለን። ኃጢአታቸው ምን ነበር? ምን ሰርተው ነው ይሄ ሁሉ ነገር የተደረገላቸው? እግዚአብሔር የተጨነቀላቸው እንዳይጠፉ ነብይ የላከላቸው እግዚአብሔር ምን ነበር ኃጢአታቸው የሚል ነው የመጀመሪያው ዛሬው ጥያቄያችን። እንግዲህ ወንድማችን አብራርተው ያስተምሩናል። እኛም ሰሚ ልቦና፣ እሳቸውን ደግሞ ተናጋሪ አንደበት ይስጥልን። ወደ ወንድማችን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች ኦርቶዶክሳውያን በሙሉ በልዑል እግዚአብሔር ፍጹም ሰላም እንደምን አመሻችሁ፣ እንደምን ዋላችሁ። የምሕረት አምላክ ልዑለ ባሕርይ ልዑል እግዚአብሔር በቸርነቱና በምሕረቱ እየጠበቀ እስከዚህ ሰዓት ስላደረሰን ስሙ የተመሰገነ ይሁን። ጊዜውን አጠር ለማድረግ ወንድሜ ወደ ጠየቀኝ ጥያቄ ነው በቀጥታ የሚሄደው። እንግዲህ ሁለቱን ቀን ስለ ዮናስ ወይም በትንቢተ ዮናስ ላይ እየተማማርን እየተነጋገርን መጥተናል። አሁን ወንድሜ እንደጠየቀኝ እንግዲህ ለዚህ ሁሉ መነሻ የሆነው የሰባ ነነዌ ኃጢአት ምን ነበረ? እግዚአብሔር አምላክ የላከባቸው ንስሐ እንዲገቡ የጠራቸው ሰዎች እነማን ናቸው? ኃጢአታቸው ምን ነበረ የሚል ነው የመጀመሪያው ጥያቄ። እንግዲህ ነነዌ የአሦራውያን ዋና ከተማ ነች። የአሦራውያን ዋና ከተማ ነች እና እነዚህ ህዝቦች ጣዖት አምላኪዎች ነበሩ። ስለዚህ ህይወታቸው አጠቃላይ አምልኮተ ጣዖት ስለነበረ ይሰሩት የነበረው ስራ ወይም ደግሞ የነበረባቸው ህይወት አጠቃላይ ጣዖት አምላኪ ናቸው። ኃጢአታቸው ጣዖት ማምለክ ነው። እግዚአብሔርም በሙሉ አያውቁትም። የሚሰሩትም ስራ እነዚህ ጣዖት የሚያመልኩ ሰዎች የሚሰሩትን ሁሉንም አይነት ኃጢአት ማለት ነው። እግዚአብሔርን የማያውቅ ሰው አይሰራውም የሚባለው ኃጢአት የለም። ከግድያ እስከ ዝሙት፣ ከስርቆት እስከ ጥፋት ሁሉንም ነገር ያደርጋል። ምክንያቱም የጽድቅ፣ የእውነት፣ የእውቀት፣ የሰላም፣ የፍቅር መነሻ እግዚአብሔር ነው። እነዚህ ሰዎች እግዚአብሔር የሌላቸው ወይም እግዚአብሔር የማያውቁ ሰዎች ናቸው። ስለዚህ ኃጢአታቸው ጣዖት አምልኮ ነው። ምንም ይሄ የሚባል አይደለም። እግዚአብሔርን የማያውቁ አህዛብ ናቸው። ባጭሩ የነነዌ ሰዎች እግዚአብሔርን የማያውቁ ጣዖትም የሚያመልኩ ጣዖት በማምለክም ሌሎችም ብዙ ኃጢአቶች የሚሰሩ ናቸው። እግዚአብሔርም ዮናስን ወደ ነነዌ ሂድ ያለው ወደሚያምን ህዝብ አይደለም። ባለፈው ታሪክ እንዳየነው እነዛ በመርከቡ ላይ የነበሩ ሰዎች ለምሳሌ አህዛብ ነበሩ። ስለዚህ እነሱንም እግዚአብሔር አልረሳቸውም። እነዛን አህዛብ የነነዌን ሰዎችም ደግሞ እግዚአብሔር አልረሳቸውም። አህዛብ መሆናቸው ብቻ አይደለም፣ እጅግም አብዝተው ኃጢአት ይሰራሉ እና እግዚአብሔር እነሱንም አልረሳቸውም። ጠቅለል ለማድረግ የነነዌ ሰዎች ይበቃናል፣ ይህን ከያዝነው አህዛብ ነበሩ፣ ጣዖት የሚያመልኩ ሰዎች ነበሩ። ዮናስ ሊሰብክ የሄደውም ወደ እነዚህ ሰዎች ነው። ወንድሜ አጠር ላድርገውና።
አመሰግናለሁ። እግዚአብሔር የተመሰገነ ይሁን። መምህራችን እግዚአብሔር ይስጥልን። እንትኑ ቪዲዮ አልተከፈተም እርሶ? እሺ፣ አሁን ወደ ሁለተኛው ጥያቄ አልፋለሁ። ወደ ሁለተኛው ጥያቄ ሳልፍ የነነዌ ሰዎች እንትን ናቸው፣ አህዛብ ናቸው። አሁን እንደተነገረን መጽሐፉንም እንደምናነበው እግዚአብሔርን አያውቁትም፣ አያምኑትም። ነገር ግን ነብይ ሲልክላቸው የእግዚአብሔር ነብይ መጥቶ ትጠፋላችሁ፣ ንስሐ ግቡ ሲላቸው ሁሉም ከሊቅ እስከ ደቂቅ ከልጅ እስከ ከአዋቂ እስከ ሕፃናት ሁሉም ንስሐ ገቡ። እንዲህ በፍጥነት እግዚአብሔርን እንዲቀበሉት በፍጥነት የእግዚአብሔርን ትእዛዝ አክብረው ወደ ንስሐ እንዲገቡ። በዘመናችን ተወቅረን ተወቅረን እንኳን ንስሐ በጣም አስቸጋሪ ነገር ነው፣ የሚመለስ ሰው በጥቂቱ ነው። እነዚህ ግን እንስሳት እንኳ ሳይቀር ጡት የሚጠቡ ሕፃናት ሳይቀሩ ንጉሱ ሳይቀር ማንም ሁሉም በአንድነት ሆነው በአንድ ልብ ንስሐ እንዲገቡ ያደረጋቸው ምንድን ነው? እንዴት በፍጥነት ንስሐ ሊገቡ ቻሉ? በዚች ፍጥነት በዮናስ ሲናገር ወዲያውኑ ወደ ንስሐ ሊመለሱ ያስቻላቸው መቼም ትልቅ ትልቅ የሆነ ትምህርት ውስጡ እንዳለ እንረዳለን። እስቲ ወንድማችን እችን አብራሩልን።
እሺ፣ እግዚአብሔር ይስጥልኝ ወንድሜ። እንግዲህ መጽሐፈ ዮናስን ስናነብ የሚነግረን ወይ ከመጀመሪያ የምንረዳው ዮናስ ሂዶ የነነዌን ሰዎች ሲሰብካቸው በመጀመሪያ በእግዚአብሔር አመኑ ነው የሚለን። ልብ በሉ፣ እነዚህ ሰዎች እግዚአብሔርን አያውቁም። ከዚህ በፊት ስለ እግዚአብሔር ሰምተው አያውቁም። ስለ እግዚአብሔር የተጻፈ መጽሐፍ አንብበው አያውቁም። ዮናስ በሚገርም ሁኔታ የዮናስንም ስብከት እናየዋለን። ዮናስ አንድ አረፍተ ነገር ብቻ ነው የተናገረው። ያችን አንድ አረፍተ ነገር እየተናገረ ሲሄድ እነዚህ ሰዎች በእግዚአብሔር አመኑ ነው የሚለው። ለመዳን ንስሐ ለመግባት የመጀመሪያው እግዚአብሔር በሚናገረው ቃል ሙሉ በሙሉ ማመን ያስፈልጋል። የእግዚአብሔርን ቃል ሙሉ በሙሉ ማመን። አመኑትና ፈሩ ነው የሚለው። ስለዚህ የመጀመሪያው የመዳናቸው ምክንያት እምነታቸው ነው። እኛም ዛሬ ይሄ ሊኖረን ይገባል። ሁለተኛ፣ እነዚህ ሰዎች ልብ ብላችሁ አዳምጡኝ፣ የተስፋ ሰዎች ናቸው። የተስፋ ሰዎች ናቸው። ነብዩ ዮናስ የሰበከው ስብከት ንስሐ ግቡ የሚል አይደለም። ይሄን ስላችሁ ልደነግጡ፣ እንዴ ታዲያ እንዴት ዳኑ ልትሉ ትችላላችሁ። ዮናስ ለነነዌ ሰዎች የነገራቸው መርዶ ነው እንጂ ተስፋን አይደለም። ነነዌ በ3 ቀን ትገለበጣለች ነው ያላቸው። በዕብራውያኑ ትርጉም በ40 ቀን የሚል አለ። በሁለቱም ቢተረጎም ያስኬዳል። በ40 ቀን ቢል እግዚአብሔር እንዴት አድርጎ ብዙ ቀን እንደሰጣቸው ያመለክታል። በ3 ቀን ደግሞ ቢል የነነዌን ሰዎች በፍጥነት ንስሐ መግባት ያመለክታል። እና እነዚህ ሰዎች የሰሙት ቃል እግዚአብሔር ይምራቸዋል ንስሐ ግቡ የሚል አይደለም። ዮናስ ያለው ነነዌ በ3 ቀን ትገለበጣለች እያለ እያለፈ ነው የሄደው። ሌላ የሰሙት ነገር የለም። እግዚአብሔር ማን እንደሆነም ብዙ አልሰበከላቸውም። ብቻ እሱ ዕብራዊ ነው፣ ነነዌ በ3 ቀን ትገለበጣለች እያለ እየሰበከ ሄደ። ይህች ብቻ ነች ስብከቱ። መጽሐፍ ቅዱስ ሌላ እንዳለ፣ ሌላ ቆሞ እንደሰበከ፣ ሌላ እንዳስተማረ አይነግረን። ይህችን ብቻ ነው የሚነግረን። ልብ በሉ። ነነዌ በ3 ቀን ትገለበጣለች። በቃ ያችን የ3 ቀን ከተማ የተናገረላት ይሄንን ነው። ስለዚህ እነዚህ ሰዎች የሰሙት ተስፋ አይደለም፣ መርዶ ነው። ትጠፋላችሁ ብቻ ነው ያላቸው ነብዩ። ትሞታላችሁ ነው ያላቸው። የዚህን ጊዜ ወደ መጨነቅ፣ ወደ መረበሽ፣ ወደ መላቀስ አልሄዱም። በተስፋ ወደ እግዚአብሔር ነው የጸለዩት። የእግዚአብሔር ቤተሰቦች፣ ሰይጣን ትልቁ ክፋቱ፣ በጣም ትልቁ ክፋቱ ኃጢአት ማሰራቱ አይደለም። ኃጢአት ከሰራን በኋላ ተስፋ ማስቆረጡ ነው። የሚገርማችሁ ኃጢአት እስከምንሰራው ድረስ፣ የፈለግነውን ኃጢአት እስከምንሰራው ድረስ ጥል ከሆነ ስሜታችንን በማሞቅ፣ ሌላም ከሆነ ለሌላ ጉዳይ በማነሳሳት እጅግ ከፍተኛ በሆነ ስሜት ወደፊት እንድንሄድ ይገፋናል። የምንፈልገውን ኃጢአት እንድናደርገው አጋዥ፣ ጓደኛ፣ አንዳንድ ጊዜ ፈረስ፣ አንዳንድ ጊዜ ትራንስፖርት ሆኖ ሳናይ ሳንሰማ አይናችንን ጨፍኖ ያን ነገር እንድናደርገው ያደርገናል። ያንን ክፉውን ነገር ካደረግነው በኋላ ግን ተመልሶ ከሳሽ እንዲሁም ደግሞ የከሳሽ ምስክር ሆኖ ይቆማል። መጀመሪያ አስደራጊ ይሆናል። ከዛ ተመልሶ እንደገና ከሳሽ ይሆናል። አድርጉት ባለን ጉዳይ ይከሰናል መልሶ። መንፈሳዊ ጥንካሬ የሌለን ከሆን የዚህን ጊዜ ስለ ተጋድሎ፣ ስለ መንፈሳዊ ተጋድሎ የማናውቅ ከሆን እዚህ ላይ ያበቃልናል። አገልጋዮች ከሆን አገልግሎቱን ጥለነው እንወጣለን። የምንጾም የምንጸልይ ከሆን ይሄን ላይ እናቆማለን። የምናስተምር ከሆነ ማስተማሩን እንተዋለን። ሌላም አገልግሎት የምናደርግ ከሆነ አንድ ጊዜ ኃጢአት ከጣለችን እናቆመዋለን። ይህ ግን የዲያብሎስ ተንኮል እንዳለበት የምናውቀው በጣም የሚያውቁት በጣም ጥቂቶች ናቸው። ብዙዎቻችን አናውቀውም። ልብ በሉ። ኃጢአት ስንሰራ መጀመሪያ ማድረግ ያለብን ነገር ቢኖር ተስፋ አለመቁረጥ ነው። እንዲያውም እልክ ያስፈልጋል። እልክ፣ ጠላቴ ሆይ ብወድቅም እነሳለሁና ደስ አይበልህ። ይሄ ሁሉም ክርስቲያን ምርኩዝ አድርጎ ሊይዘው የሚገባ ተስፋ ነው። ምክንያቱም ውጊያው ይሄ ነውና። የነነዌ ሰዎችም እጅግ በኃጢአት ውስጥ ሆነው ዮናስ ሲሰብክላቸው ትገለበጣላችሁ ነው። ነነዌ በ3 ቀን ትገለበጣለች ነው ያለ። ስለዚህ እነዚህ ሰዎች ምን አሉ? ስብከቱን የሱን የመርዶ ስብከት ወደ ተስፋ ስብከት ነው የቀየሩት። ወደ ተስፋ ስብከት ነው የቀየሩት። እግዚአብሔር ይምረናል ነው ያሉት። እነዚህ ሰዎች የተስፋ ሰዎች ብቻ ሳይሆኑ የመፍትሄ ሰዎች ነበሩ። ንስሐን ያወጁት እነሱ ናቸው። ዮናስ አይደለም ንስሐን ያወጀላቸው። ምንድነው የሚለው ንጉሱ?
በጣም የሚገርማችሁ ደግሞ የነነዌ መዳን አዋጁን ያወጀው ንጉሱ ነው፣ የሀገሩ ንጉስ። ትንቢተ ዮናስ ምዕራፍ 3 ከቁጥር 9 ላይ እንዲህ ይላል፣ እኛ እንዳንጠፋ። ልክ ዮናስ ይሄን ከተናገረ በኋላ ሰውም ይጹም እንስሳውም ይጹም፣ ማቅ ልበሱ፣ አመድ ነስንሱ፣ ጹሙ፣ ጸልዩ ካለ በኋላ ምን አለ መሰላችሁ? ይህም ያለው ዮናስ አይደለም፣ የዛው የዛች ሀገር ንጉስ ነው። እኛ እንዳንጠፋ እግዚአብሔር ተመልሶ ይጸጸት እንደሆነ ከጽኑ ቁጣውም ይመለስ እንደሆነ ማን ያውቃል አለ። ማን ያውቃል? ሊምረን እኮ ይችላል፣ ይቅር ሊለን ይችላል። አዎ እግዚአብሔርን አሳዝነነዋል። አዎ ኃጢአታችን ብዙ ነው። የማይገባን አድርገናል። ቤተ መቅደስ ሰውነታችንን አርክሰናል። ሀገራችንን አርክሰናል። አገልግሎታችንን አርክሰናል። ግን እኮ እግዚአብሔር ይቅረን ሊለን ይችላል። ተስፋ አትቁረጡ፣ ነብዩ ትጠፋላችሁ ብሏል። ግን እኛ እንጹም፣ እንጸልይ፣ እኛ ብቻ እንስሳው ይጹም። ምናልባት እንዲያው የኛ ኃጢአት እንኳ ቢበዛ ስለ ደጋጎቹ ስለ እንስሶቹም ብሎ ሊምረን ይችላል። ስለዚህ እባካችሁ እንጹም አለ። ልብ በሉ፣ ችግሮች ሲመጡ በችግሮች ተደናቅፎ ከመውደቅ ይልቅ ለችግሮች መፍትሄ መፈለግ የብልህ ክርስቲያን እንዲሁም የብልህ ሰውነት መገለጫ ነው። ብዙዎቻችን ችግር ሲገጥመን ከመፍትሄው ይልቅ ስለ ችግሩ ነው የምናስበው። ችግርን ችግር ሊፈታው አይችልም። ችግርን ጭንቀት ሊፈታው አይችልም። ችግርን ሐዘን ሊፈታው አይችልም። ችግርን ፍርሃት ሊፈታው አይችልም። በማንኛውም circumstance ሁነት ውስጥ ብንሆን ልናደርገው የሚገባው መውጫው የት ላይ ነው? በህይወት እስካለን ድረስ ህይወታችን ትርጉም አለው። እስከ መጨረሻዋ ህቅታ ድረስ የመዳን እድልም አለ። እነዚህ ሰዎች ብቻ አይደሉም። ንጉሱ ሕዝቅያስ ትሞታለህ እንጂ በህይወት አትኖርም፣ ቤትህን አሰናዳ ተባለ። ምንም ህይወት ትሞታለህ አሁን ተባለ። ነገር ግን ፊቱን ወደ ግድግዳው ዙሮ መጸለይ ጀመረ። ትሞታለህ ተብሎ ማለት ነው። በዚህም ጊዜ እግዚአብሔር በእድሜው ላይ 15 ዓመት ጨመረለት ይላል። ትሞታለህ ተብሎ 15 ዓመት። እነዚህም የነነዌ ሰዎች ትጠፋላችሁ ተብለው ያንን የመርዶ ዜና ወደ ተስፋ ቀየሩና ወደ መፍትሄ ቀየሩና እንዳንሞት ምን እናድርግ? ይሄን ጥያቄ ነው መጠየቅ ያለብን። እንዳንጠፋ ምን እናድርግ? ብዙዎቻችን ስንወድቅ ከመነሳት ይልቅ የምናስበው ለምን ወደቅኩ፣ ማን ጣለኝን ነው። የእግዚአብሔር ቤተሰቦች ይሄ የሚታሰበው ከተነሳን በኋላ ነው። ለምን ወደቅኩን ማሰብ ያለብን መጀመሪያ ቁመን ከቆምን በኋላ ነው። እንደወደቅን ማሰብ ያለብን መነሳትን፣ መጀመሪያ መነሳት፣ መቆም። ለምን ወደቅኩ ደግመን እንዳንወድቅ የምናሰላው ስሌት ነው። ደግመን እንዳንበድል ምን ሁኜ ነው ግን እዚህ ውስጥ የገባው የምንለው መጀመሪያ ከተነሳን በኋላ ነው። ስለዚህ የመፍትሄ ሰዎች መሆን ያስፈልጋል። ምንም ነገር ላይኖረን ይችላል በህይወታችን፣ በኃጢአት ብቻ አይደለም፣ በማንኛውም ህይወት፣ በአካዳሚክሱ ሊሆን ይችላል፣ በቤተሰብ ህይወት ሊሆን ይችላል፣ በሀገር ህይወት ሊሆን ይችላል፣ በአገልግሎት ህይወት ሊሆን ይችላል። ነገሮች ጨለማ ሊሆኑ ይችላሉ። የምንሰማው መርዶ ብቻ ሊሆን ይችላል። ተስፋ የሚነግረን ሰው ላይኖር ይችላል። አብሮን የሚቆም ሰው ላይኖር ይችላል። ጭንቀት ብቻ ስንሰማ ይሄም ቢሆን በእግዚአብሔር ተስፋ በማድረግ መፍትሄ መፈለግ አለብን። በትንቢተ ዕንባቆም ምዕራፍ 3 ከቁጥር 16 ላይ በለስ ፍሬ ባትሰጥም፣ በወይንም ሐረግ ፍሬ ባይገኝ፣ በጎች ወደ መስክ ባይወጡ፣ ላሞችም እንደዚሁ ሁሉ ነገር ባይኖር አለ ነብዩ፣ እኔ ግን በአምላኬ በእግዚአብሔር በመድኃኒቴ ደስ ይለኛል። ምንም ነገር የለም ግን በእግዚአብሔር ደስ ይለኛል። የኛ የክርስቲያኖች የመጀመሪያ ዓላማ ስራ የሚሆነውም በእንደዚህ አይነት ችግሮች ውስጥ፣ በእንደዚህ አይነት መከራዎች ውስጥ እኔ ግን በእግዚአብሔር በአምላኬ ደስ ይለኛል የምንል መሆን ነው። ይሄን የምናደርገው ደግሞ የመፍትሄ ሰዎች ስንሆን፣ የተስፋ ሰዎች ስንሆን፣ የእምነት ሰዎች ስንሆን ነው። እነዚህ ሰዎች እንደነገርኳቸው እምነት አላቸው። ሲሰበኩ ልንጠፋ አንጠፋም አላሉም። ልንጠፋ እንችላለን፣ ይሄን ውሰዱት። ብዙ ሰው ሲነገረው የሚነገረውን ሰው ያቀለዋል ነገሩን። እኒህ ሰዎች አላቀለሉትም፣ አመኑ የተባለውን። ከዛ ተስፋ አደረጉ። ተስፋ ባይኖርም ነብዩ ባይነግራቸው ከዛ የመፍትሄ ሰዎች ነበሩ። በቃ እግዚአብሔር ሊምረን ይችላል አሉ። ይሄንን ነው እነሱ ያደረጉት። ይሄንን ነው ያሰቡት። ዛሬ ሁላችንም ማሰብ ማድረግ ያለብንንም ይሄንን ነው። ቶሎ ብለን ተስፋ መቁረጥ የለብንም። ሌላ እነዚህ ሰብአ ነነዌ ልበደንዳኖች አልነበሩም። ልበደንዳኖች አልነበሩም። የነነዌን ሰዎች ያዳናቸው ሌላው ዋነኛውም ነገር ንስሐቸው ብቻ አይደለም። አሁን የነገርኳቸው መፍትሄዎች ብቻ አይደለም። ልቦናቸው ንጹህ ነበረ። ማለትም እግዚአብሔርን ለመቀበል የልብ ንጽህና እኮ ኃጢአት ለመስራት ብቻ አይደለም። እግዚአብሔርን ለመቀበል የተዘጋጀ ልብም ያ ልብ ንጹህ ነው፣ ይነጻልና። የነነዌ ሰዎች እንደ ሰባ ሰዶም አልነበሩም። የነነዌ ሰዎች እንደ ሰባ ትካት አልነበሩም። በኦሪት ዘፍጥረት ምዕራፍ 19 ከቁጥር 14 ላይ ሎጥ ሄደና ሰባ ሰዶምና ገሞራን ይህችን ከተማ እግዚአብሔር በእሳት ያቃጥላታል፣ ልቀቋትና ውጡ፣ ተመለሱ አላቸው። አምቾቹ የልጆቹ የሴት ልጆቹ ባሎች ሳይቀሩ የሚያፈዝ የሚቀልድ መሰላቸው ይላል። ዛሬ ሲሰበክ ሲነገር ዓለም ወደ ፍጻሜ መጣልኝ ሲባል የሚያፌዝ ሰው አለ፣ የሚቀልድ ሰው አለ። ኖህም ይሄንን ሲናገር ማንም የሰማው አልነበረም። የሚገርማችሁ የኖህ ሀገር ሰዎች ኖህን ያውቁታል። የሰዶምና የገሞራ ሰዎችም ሎጥን ያውቁታል። የነነዌ ሰዎች ግን ዮናስን አያውቁትም። እንግዳ ነው። እነዛ የሚያውቋቸውን አባቶች መምህራን ሳይቀበሉ ሲቀሩ የነነዌ ሰዎች ግን ልባቸውን ባለማደንደን የማያውቁት የዮናስን ማስጠንቀቂያ ተቀበሉ። ማስጠንቀቂያውን ተቀበሉ። ዛሬ እኛ ማድረግ የሚገባን ይሄንን ነው። ልባችንን አለማደንደን፣ ቃለ እግዚአብሔር ሲነገር መደንገጥ፣ መፍራት። ቅዱስ ዮሐንስ አፈወርቅ በተግሳጹ 138ኛው ተግሳጹ ላይ ምን ይላል? እንዘ ይትነበብ ቃለ እግዚአብሔር ኢንፈርህ ወኢንርዕድ፣ አንፈራም፣ አንርድም፣ አንንቀጠቀጥም፣ ዝም ብለን እንደ ተራ ነገር እንሰማዋለን። ሁልጊዜ ቃለ እግዚአብሔር እንሰማላችሁ ግን እንደማይሰማ ሆናችሁ ይለናል። ዘጠነኛውም ላይ ተግሳጹ ማለት ነው። እኛን ያጠቃን ይሄ ነው፣ ወደ ንስሐ እንዳንገባ የሚያደርገን። ስለዚህ የነነዌ ሰዎች በሙሉ ያዳናቸው ልበደንዳና ለመሆናቸው፣ የመፍትሄ ሰዎች መሆናቸው፣ የእምነት ሰዎች መሆናቸው፣ የተስፋ ሰዎች መሆናቸው ነው። ዛሬ እኛም እነዚህንን ካደረግን እግዚአብሔር አምላክ ይምረናል። እግዚአብሔር አምላክ ይቅር ይለናል። እነዚህ ሰዎች ብዙ ስብከት አልተሰበኩም። እንደነገርኳችሁ ማስጠንቀቂያ ብቻ ነው የሰሙ። ስለዚህ ያዳናቸው ምክንያት ይሄ ነው። አጠር ላድርገውና የነነዌ ሰዎች የዳኑበት ምክንያት ይሄ ነው። ወንድሜ ዲያቆን መታፈሪያ።
እግዚአብሔር የተመሰገነ ይሁን። እጅግ አመሰግናለሁ መምህራችን፣ ቃለ ሕይወት ያሰማልን። በእውነት በጣም ግሩም ነው። እንደው በጣም አስደናቂ ነገር ነው። የነነዌ ሰዎችን ዝም ብለን ካሰብነው ካለማመን ወደ ማመን፣ ከማመን ደግሞ ወደ ተግባር፣ አመድ ነስንሶ ማቅ ለብሶ ንስሐ እስከ መግባት፣ ንስሐን በደልንም ማወቅ፣ ይሄ በዚህ ፍጥነት በአንድ ቀን ስብከት፣ በአንድ አፍታ፣ በአንድ ቃል ስብከት፣ በአንድ ቀን ሳይሆን በአንዲት ቃል ስብከት ይህን ያህል ታላቅ ከጥፋት ወደ ድህነት መመለሳቸው በጣም የሚያስደንቅ ነገር ነው። እኛም እንግዲህ እንደው ከዚህ ከነሱ ህይወት የምንማረው እንደው ትንሽ የሚጨምሩበት ነገር አለ? እንደው ምን እንማር? እስካሁን ያሉትን ነው ወይስ እንደው ትንሽ እንደው እዚህ ዘመን ላይ ላለነው ሰዎች ምን ይመክሩናል? ትንሽ።
እሺ፣ እግዚአብሔር ይስጥልኝ። አዎ በጣም ብዙ ነው የምንማረው ያለ። በመሰረቱ ይህንን መጽሐፈ ዮናስን እንደው እዚህ ላይ ያላነሳ ነው፣ ዝም ብሎ ሲነበብ መጽሐፈ ዮናስ እያስገረመ ብቻ የብቻ በጣም አድናቆት ይፈጥራል። በጣም የሚገርም መጽሐፍ ነው። እያንዳንዱ ሲያዩት በጣም የሚያስገርም በጣም ብዙ ምስጢሮች አሉበት እና ከዚህ በጣም ብዙ ነው የምንማረው ያለን። አሁን ከዚህ ከነነዌ ሰዎች መዳን ምን እንረዳለን የሚለውን እንደው በሁለት ከፍዬ እንመልከተው፣ በሁለት እንክፈልና የመጀመሪያው አባቶች ምን እንረዳ የሚለውን፣ አገልጋዮች ምን እንረዳ ወይም ደግሞ ምንድነው የምንማረው የሚለውን እንመልከት። ከዛ ደግሞ እንደ ምዕመናን እንደ ቃለ እግዚአብሔር እንደሚሰማ ደግሞ ምን እናድርግ የሚለውን እንመለከታለን። የመጀመሪያው አገልጋዮች ከነነዌ ሰዎች መዳን ልንማረው የሚገባው የእግዚአብሔርን ፍቅርና ከኛም የሚጠበቀውን አገልግሎት ነው። ይገርማችኋል። የነነዌ ሰዎች የዳኑት ወይም ንስሐ የገቡት ወደ እግዚአብሔር መጥተው አይደለም። እግዚአብሔር ወደ እነሱ ሂዶ ነው። እነርሱ አይደለም እስራኤል የመጡ፣ እግዚአብሔር ነው ወደ ነነዌ የወረደው። ከዚህ አገልጋዮች ምን እንማራለን? የሰንበት ትምህርት ቤት ወንድሞች እህቶች ምን እንማራለን? ዲያቆናቱ ምን እንማራለን? እኛም ሰዎችን አሉበት ድረስ ሂደን መፈለግ። አባቶች ምን እንማራለን ከዚህ? አባቶቻችን ከመጽሐፈ ዮናስ ከትንቢተ ዮናስ ምን ሊገኝ ይችላል? ሰዎች ሲመጡ ንስሐ መስጠት ብቻ ሳይሆን የት ላይ ነው ያላችሁ ብለው ሂደው ፈልገው ንስሐ መስጠት እግዚአብሔርን የሚያስመስላቸው ትናንት እንዳነሳ ነው። ኃጥኡን ባገኘው ጊዜ አትጥላው፣ ይልቅስ ስለ እርሱ አልቅስ፣ ጸልይ፣ አንተ የክርስቶስ አምሳሉ ትሆን ዘንድ እንደተባለ የክርስቶስ አገልጋዮች ናቸው። ክርስቶስ አድኖ የሰጣቸውን መንጋ የሚጠብቁ ናቸውና አባቶቻችንም ያንን መንጋ መፈለግ ሩቁ ድረስ መሄድ። ልብ በሉ፣ እግዚአብሔር አምላክ እኛን ለማዳን ከሰማየ ሰማያት ወርዶ ወደዚህ ምድር መጣ። ለተሰግዎ ወይም ደግሞ ስጋን የእኛን ስጋ ለብሶ ዓለሙን ለማዳን ወደ ነነዌ ለንስሐ ወደኛ ደግሞ እኛን ለማዳን ስጋችንን ለብሶ በመስቀል ተሰቅሎ ሊያድነን መጥቷል። እኛን ወደ ሰማይ ሊያወጣን እርሱ ወደ ምድር ወርዷል። ትናንት እንዳየነው። ዛሬም አባቶቻችን ካህናቱ፣ መምህራኑ፣ አገልጋዮች፣ እኛ ታናናሾች መፈለግ አለብን የሚፈለገውን። እነርሱ አስተምሩን ብለው እስከሚመጡ ብቻ አይደለም መጠበቅ ያለብን። ልትማሩ እኮ ይገባችኋል፣ ድነት የሚባል እኮ አለ፣ ጥፋትም የሚባል ነገር አለ ብለን ልናስተምር እንደሚገባ፣ እኛ ወደ ሰዎች ልንሄድ እንደሚገባ። ይሄ ብቻ አይደለም። የተጣላን ካለን፣ የተቀያየምን ካለን ሰዎች መጥተው ይቅርታ እስከሚጠይቁን ብቻ ሳይሆን እኛ ሂደን ይቅርታ ልንጠይቃቸው እንደሚገባ እንማራለን። ሰዎች አብረውን እንዲሆኑ ከፈለግን እነርሱ ወደኛ ቤት እንዲመጡ ሳይሆን እኛ ወደ እነርሱ ደሳሳ ጎጆ። የዘመኑ እኮ በጣም ችግር ምንድን ነው? ወደ እኔ ካልመጣችሁ፣ የኔን ሐሳብ ካልተቀበላችሁ፣ የኔን ህይወት ካልኖራችሁ፣ የኔን ስራ ካልሰራችሁ፣ የኔን አመለካከት ካልተቀበላችሁ እንጂ እኔ ወደ እናንተ መጥቼ ዝቅ ብዬ አብሬያችሁ ኑሬ ችግራችሁን ተረድቼ ከእናንተ ጋር እኖራለሁ፣ እንመሳሰላለን የሚል የለም። ሁሉም የራሱን interest፣ የራሱን ፍላጎት፣ የራሱን ህይወት እንጂ እግዚአብሔር የሚወደውን ወይም የሚጠበቅበትን አያደርግም። አብሮነት እኮ ሰጥቶ መቀበል ወይንም ደግሞ ማገልገል ብቻ ነው። ሰጥቶ መቀበል ያው ይሄም ራሱ እንትን ነው፣ ጥቅመኝነት ነው። መንፈሳዊ አገልግሎት ምንም መቀበሉም ራሱ ከእግዚአብሔር ነው፣ ከሰው አይጠበቅም። ሲቻል ሲቻል ምንም ላይቀበሉ መስጠት፣ ሳይቻል ደግሞ ቢያንስ ሄዶ share እናድርግ ማለት ወይ እስቲ ቢያንስ ግማሹን መንገድ እንሄደው፣ ግማሹን የእርቅ መንገድ እኛ እንሄደው። እኛ እዚህ ከቆምን ሌላው አካል እዛ ከቆመ እንዴት ብለን ነው ልንገናኝ የምንችለው? እግዚአብሔር እኮ ነነዌ ድረስ ነው የወረደው። ስለዚህ እንማራለን። እንደ ምዕመን ደግሞ እንደ ምዕመን ከነነዌ ሰዎች የምንማረው ቅድም እንደነገርኋችሁ ቅድም እንዳነሳ ነው የሰማነውን ቃል በተግባር ማዋል አለብን። የሰማነውን ቃል ከህይወታችን ጋር ማዋሃድ አለብን። ቅዱስ ጳውሎስ ብርሃነ ዓለም በዕብራውያን መልእክቱ ምዕራፍ 4 ከቁጥር 2 ላይ የሰሙት ቃል ከሰሚዎች ጋር በእምነት ስላልተዋሃደ አልጠቀማቸውም ይላል። ልብ በሉ እግዚአብሔር ቤተሰቦች፣ እነዚህ ሰዎች አሕዛብ ናቸው። እነዚህ ሰዎች እግዚአብሔርን አያውቁም። እነዚህ ሰዎች 40 50 ዓመት አልተማሩም። በአንዲት ስብከት ነው የሰሙት። በአንዲት ስብከት ነው የተለወጡት። ያውም ስብከት አይደለም እንደነገርኳችሁ ማስጠንቀቂያ ነው። ግን አመኑ፣ ግን ዳኑ። እኛስ፣ እኔስ፣ እናንተስ እያገለገልን፣ እየዘመርን፣ እየቀደስን፣ እየመጸወትን፣ እየጾምን፣ እየጸለይን ለምን አንድንም? ለምን አንድንም? ለምን ምንድን ነው የምንማረው ከዚህ? ለምን ልቦናችንን አንከፍተውም? ቅዱስ ዮሐንስ አፈወርቅ አሁን ሁልጊዜ ይላል እስመ ንሰምዕ ወንሰትዮ ለቃለ እግዚአብሔር ወትረ፣ ሁልጊዜ ቃለ እግዚአብሔር እንሰማለን እንጠጣውማለን ይላል። ወፍጡነ ንየብሶ በሰረቀ ፀሐይ፣ ፀሐይ መከራ ፈተና በወረደብን ጊዜ ወዲያውኑ እንጠወልጋለን። ምንም የምንቋቋምበት የለን። ከቤተ ክርስቲያን እኮ ቃለ እግዚአብሔር ይዞ የሚወጣ ጠፍቷል። አሁን እኮ ይሄን የተማርነውን ቃለ እግዚአብሔር 3 ቀን ይዘነው መቆየት አቅቶናል እኮ። በዚህም ምክንያት አለ ወበእንተዝ ንፈሪ አስዋክ፣ እሾህ አሚካላ እናበቅላለን። እኛ ሉምሉማን ልንሆን ሲገባን፣ መልካም እጽዋት መሆን ሲገባን፣ ፍሬ ያላቸው መንፈሳዊ ክርስቲያኖች መሆን ሲገባን የምንሰማውን ቃለ እግዚአብሔር ዘወትር የምንሰማውን ቃለ እግዚአብሔር እንዲሁ ከንቱ ስለምናደርገው ወዲያውኑ እንደርቃለን። እንደ ተልባ አበባ እንሆናለን። የተልባ አበባ ጠዋት ላይ ፀሐይ እስከሚወጣ ብቻ ነው የሚቆየው። ፀሐይ ሲወጣ ወዲያውኑ ይረግፋል። መከራ ሲመጣ የማይገኙ ክርስቲያኖች እንሆናለን። ብዙዎቻችን ሲያደርጉልን ብቻ እንጂ ሰዎች ሲከፉ የማናገኝ እንሆናለን። ይሄ መሆን የለበት። ይሄ ከሆነ አንድንም አንድንም ልቦናችን ልንከፍተው ይገባል። የተከፈተ ልቦና ሊኖረን ይገባል። ይህ ካልሆነ አንድንም። አንዳንድ ጊዜ የብዙዎቻችንን ሕይወት ስናየው በቃለ እግዚአብሔር ባህር ላይ የሚንሳፈፍ ቅል ነው የሚመስለው። አፉ ያልተከፈተ ቅል። ቅል ታውቃላችሁ አይደል? ቅልን አፉን ሳከፍቱ ባህር ላይ ብጥሉት ጀርባው ብቻ እየተገለባበጠ ውሃ ይርሳል። ወደ ውስጥ ግን ውሃ ይዞ አይመጣም። ውሃ ብንጥለው አምጣ ብንለው አያመጣም። ስለዚህ ጠጥተን መርካት ከፈለግን ምን ማድረግ አለብን? የቅሉን አፍ በስርዓት ከርክረን መክፈት አለብን። ያ ብቻ አይደለም፣ ቅሉ ውስጥ የቅሉ ፍሬ መውጣት አለበት። ያ መራራው ቅል ውስጡን ታውቁታላችሁ፣ በጣም መራራ ነው። የቅል ፍሬ አውጥታችሁ ብትቀምሱት ወይ በእጃችሁ ምላሳችሁን ብትነኩ በጣም ይመራል። እና መውጣት አለበት። ያ ከውስጥ ሲወጣ አፉም ሲከፈት ይይዛል። የኛ ህይወት እሱን ነው የሚመስለው። ልባችን ዝግ ነው፣ ተቋጥሯል ቃለ እግዚአብሔር ለመቀበል። ይከፈትም ቢባል ብንከፍተው ደግሞ ውስጥ ሌላ ነገር አለበት። ስለዚህ እነዚህ ሁለቱ ያስፈልጋሉ። ውስጥን ንጹህ ማድረግ ማውጣት ያስፈልጋል። አንዳንድ ጊዜ እግዚአብሔርን ስጠኝ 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 ብለን እንለምነዋለን። እግዚአብሔር እኮ ይሰጠናል በእውነት። እሺ ልስጣችሁ ሲለን እጁን ሲዘረጋልን በምን እጃችን እንቀበለው? ምክንያቱም እኛ እጅ ላይ ያልጣልነው ጉዳይ አለ፣ እኛ ህይወት ላይ ያልተጣለ ነገር አለ። ያ ካልወደቀ እግዚአብሔር የሚሰጠን ምናችን ላይ ያድርገው? ይህ ልባችን ላይ ያድርገው? የትኛው እጃችን ላይ ያስቀምጠው? መጀመሪያ እኮ እጃችን ላይ ያለውን የጥል የኃጢአት ቆሻሻ ማስወገድ አለብን። የእግዚአብሔርን ቅድስና ለመቀበል የእኛን ርኩሰት ማስወገድ አለብን። የእግዚአብሔርን ጽድቅ ለመቀበል የእኛን ሐሰት ማስወገድ አለብን። ይሄ ሲሆን ነው ምንድነው አውግስጢኖስ የሚባል ሊቅ በዚህ በምዕራቡ ዓለም በጣም የሚታወቅ ነው እና Confession የሚባል ትልቅ መጽሐፍ አለው። እዛ መጽሐፉ ላይ ምን ይላል? እግዚአብሔር ሆይ ይላል፣ አሁን አንተ ና ና ና የምልህ ብትመጣ ምን ላይ ላስቀምጥ ነው ይላል። አለው እግዚአብሔር እኛ ላይ ሊቀመጥ የሚችልበት ቦታ አለ? ወደ ምናችን ነው እግዚአብሔር ና የምንለው? ለዚህ ነው መጀመሪያ ይላል ና ከማለት ስራኝ ማለት ይቀላል። ወደ እኔ ና ከማለት ስትመጣ የምታርፍብህ ቤተ መቅደስ አድርገኝ ብሎ መጸለይ ይቀላል። እግዚአብሔር ሆይ ስለዚህ እባክህ ላንተ የተገባው ነው አድርገኝ። ለዚህ ነው ልበ ንጹሐ ፍጥር ሊተ እግዚኦ መንፈሰ ርቱዐ ሐድስ ውስተ ከርሴ፣ የቀናውን መንፈስ በንጹህ ልብን ፍጠርልኝ፣ የቀናውን መንፈስ በውስጤ አዲስ አድርግ። ይህን መዝሙር 50 ዘወትር መጸለይ፣ ቀና ልብ ንጹህ ልብ ፍጠርልኝ። የነነዌን ሰዎች ያዳናቸው ንጹህ ያቀናው ልቦናቸው ነው። ለንስሐ የተከፈተ ልቦናቸው ነው። ኃጢአታቸው እኮ አያስምርም ነበር፣ ግን ልቦናቸው አድኗቸዋል። ስለዚህ እኛ ምን እናድርግ? ጀሯችን ብቻ ቃለ እግዚአብሔርን መስማት ይተውና ልቦናችን ይስማ። ጀሯችን ሰብቶ ሌላችን ደረቅ አይሁን። እንደዛ እንደ በጉ እንደ ፋሲካው በግ ሰምታችሁት ልታውቁ ትችላላችሁ። በአገር ቤት በገጠር በግ የፋሲካ ሲታረድ ተተክቶ ነው የሚታረደው እና አመት እስከ አመት ያንን በጉን ይመግበዋል እንዲሰባ ስጋ እንዲኖረው ማለት ነው። የሚገርም እኮ ነው። እንደው በቃ ሰው የሚያበላችሁ ነገር ሁሉ መጨረሻ ላይ ይበላናል። ብዙ ለጊዜው እንደው ከእግዚአብሔር ውጭና ከመንፈሳዊ ሰዎች ውስጥ እኮ አብልቶ ልብላችሁ የማይል የለም። አብልቶ ልብላችሁ ሰጥቶ ስጡኝ የሚል በጣም materialistic የሆነ ዓለምና ህይወት ውስጥ ነው ያለነው ብዙዎቻችን። እንደውም ይገርማችኋል፣ ኧረ ሳያበላም የሚበላ አለ፣ እንዲሁም የሚነጥቅ ነጣቂም አለ። እንደ ሰይጣን። ሰይጣን ከቻለ ምንም ሳይኖር ምንም ሳያደርግ ይወስደናል። ካልቻለ ደግሞ የሆነ ነገር አድርጎ በስሜት በምኑ በምኑ ያስደስተናል። እዚህ ባለማዊው ጉዳይ ማለት ነው። ከዛ ደስ ብሎን አደረገልን ብለን እንሄድና መጨረሻ ላይ ግን ዋጋችንን ያስከፍለናል። ታስታውሳላችሁ፣ እባብን ወደ ገነት ሲሄድ አገኛት። አቤት አንቺ መልከ መልካም፣ እንዲያው አንቺን ይመስል ወይዘሮ እንዲያው በባዶ እግርሽ ብቻሽን ትንከበከቢያለሽ፣ በይ ነይ ልዘልሽ አላት።
ግሩም እኮ ነው። በይ ነይ ልዘልሽ። እሺ ብላ ታዘለችና ትንሽ እንደወሰዳት አይ ነውር ነው እንደው ሲተጋገዙ ነው እንጂ ጥሩ፣ በይ ነይ ይዘኝ፣ ፍዳ ጾርኩኪ ጹርኒ አላት። እንዳዘልኩሽ እዘኝ። ዛሬ ያዘሉን ነገ እንዘላችሁ ወይም እዘሉን የሚሉን በጣም ብዙዎች ናችሁ። ቀድማችሁ አትታዘሉ። የእግዚአብሔር ቤተሰቦች የመታዘል ዕዳ ካለባችሁ ቶሎ ብላችሁ ክፈሉት። ከባድ ነው። ሰይጣን እንደዚህ ነው እያደረገን ያለው። ዛሬ ለስሜታችን፣ ለህሊናችን፣ ለስጋዊነታችን የሚሰጠን እያንዳንዱ ነገር የሚሰጠን ስሜት አጠቃላይ መጨረሻ ላይ ይቀየርና ወደ ሌላ ይዞራል። ስለዚህ ይሄ እንዳይሆን መጠንቀቅ። ያ የበጉም ጌታ ምን አደረገው? በጉን ያስቀምጦት ሁልጊዜ ገበያ ሲሄድ በጌ በኋላ ከገበያ ስመጣ ፋጉሎ ይዤ እመጣለሁ። ላታውቁት ትችላላችሁ። ማዳበሪያ ማለት ነው። በጉን የሚያወፍር ለበጉ የሚመች ምግብ ማለት ነው። እናንተ ለልጆቻችሁ እንደምትመኙ እና ዘወትር ሲናገር ይህ በግ ለመደ። ፋጉሎ ማለት ምን፣ ማዳበሪያ ማለት ምን እንደሆነ ይሄን ይዤ እመጣላለሁ ሲለው ያ በግ ጆሮ በቃ ይቆማል፣ ደስ ይለዋል። ሲመጣ እየሮጠ ሄዶ ይቀበለዋል ጌታውን። ይታረዳል እኮ የሚገርማችሁ። እና መጨረሻ ላይ አመቱ ደረሰ፣ ፋሲካው ደረሰና በጉ ታረደ። ሲታረድ ምንም ስብ የሚባል ነገር የለበትም። ሰውየው ደነቀው። ያን ሁሉ አብልቼ፣ ያን ሁሉ ሰጥቼ፣ እንዲህ መስጠት ብቻ አይደለ አመጣልሃለሁ እያልኩ አስደስቼ፣ በስሜትም ደግሞ አብልቼ የለም ይሄ በግ ምንም አልሰባም፣ ምን ሆኖ ነው ብሎ ተናዶ፣ በገጠር ደግሞ ያው ዘወትር ቅባት ስለሌለ ያስፈልግ ነበር ቅባቱ። አሁን በጾመ ነነዌ ያስታወስከን እንዳትሉ እንጂ። እና የሰውዬ ተናዶ ገፎ ቆርበቱን ጣለውና በበነጋው ቆርበቱን ከራሱ ሲያለያይ ጆሮው ላይ ሲሄድ አጠቃላይ ስቡ ጆሮው ላይ ተከምሮ አገኘው። ይሄ በግ የሰባው እየተመገበ ሳይሆን እየሰማ ነበረ። የሰባው ውስጡ ሳይሆን ጆሮው ነው። እኔ ዛሬ የኛ ህይወት እንደ ጆሮአችን ሰብቷል፣ ምላሳችን ሰብቷል። በጣም ብዙ ነገር እናውቃለን። ነገር ግን የማናውቃቸው ወደ ውስጥ ያልገቡ ብዙ ነገሮች አሉ። እነሱን ልናስተካክላቸው ይገባል። እነሱን ያረምናቸው ጊዜ የእግዚአብሔርን ቸርነት፣ የእግዚአብሔርን በረከት፣ የእግዚአብሔርን ቅድስና እናገኛለን። ስለዚህ እነዚህን ነው የምንማረው። አጠር እናድርገውና ወንድሜ መታፈሪያ።
እጅግ አመሰግናለሁ። እግዚአብሔር የተመሰገነ ይሁን። ቃለ ሕይወት ያሰማልን ወንድማችን። በጣም ግሩም ድንቅ የሆነ ትምህርት ነው። እንግዲህ ልብ ያለው ልብ ያድርገው ነው፣ ጆሮ ያለው መስማትን ይስማ ተብሏል። እንግዲህ ጆሮአችን እንዳይሰማ ወደ ልባችን ገብቶ ፍሬ እንዲያፈራ እግዚአብሔር አምላክ ይርዳን። ቀጣዩ ጥያቄ የሚሆነው እንደው ትንሽ እስቲ ደግሞ ስለ ነነዌ እናውራ። ነነዌን መጽሐፍ ቅዱሱ የዮናስ ትንቢት ላይ እግዚአብሔር በጣም አክብሮ እንደው ታላቂቱ ታላቂቱ እያለ ነው የጠራት። ታላቂቱ ከተማ ይላታል። ወደ አራት ጊዜ ጽፏል እንደዚህ። ይቺ ከተማ ታላቅ የሆነችው እንዴት ነው? 120,000 ሰው ስለሚኖርባት ነው? ከሷ የሚበልጥ ሌላ ከተማ ውስጥ የሚኖር ሰው ስለሌለ ነው? ወይስ የቆዳ ስፋቷ በጣም ሰፊ ስለሆነ ነው ከሌሎች የበለጠ? ወይስ ሌላ ምክንያት ይኖር ይሆን? መምህር እስቲ እርስዎ ምን ይላሉ?
እሺ፣ እግዚአብሔር ይስጥልኝ። አዎ፣ በዚህ በትንቢተ ዮናስ ላይ እግዚአብሔር አምላክ ነነዌን አራት ጊዜ ታላቋ ከተማ ነነዌ እያለ ጠርቷታል። ታላቋ ከተማ ነነዌ እያለ ጠርቷታል። ይቺ ነነዌ አሁን ወንድሜ እንዳልህን የ3 ቀን መንገድ የምትወስድ እጅግ ትልቅ ከተማ ነች። በዛን ዘመን 120,000 ሕዝብ ይኖርባት ነበረ። ነገር ግን በእግዚአብሔር አንድ ከተማ ታላቅ ከተማ ለመባል ይሄ መስፈርቱ አይደለም። ይሄ መስፈርቱ አይደለም። እግዚአብሔር ነነዌን ታላቅ ከተማ ያላት ስለ ሕዝቧ ብዛት አይደለም፣ ስለ ቆዳ ስፋቷም አይደለም። የነነዌ ታላቅነት መመዘኛዎች በእግዚአብሔር ዘንድ እንደዚህ አይደሉም። ቁጥር፣ ስፋት፣ ትልቀት፣ ሀብት፣ ስልጣን፣ እነዚህ መመዘኛዎች ለእኛ ናቸው፣ ስጋዊ ስለሆኑ እግዚአብሔር እኛም በዚህ አይለካንም። እኛን የሚለካን እግዚአብሔር በልቦናችን በንጽህናችን ነው። ስለዚህ የነነዌ ታላቅነት ምንድን ነው ከተባለ ተነሳሂ ከተማ ስለሆነች ነው። ተነሳሂ ከተማ ነች። እንዴ ነነዌ እኮ የእግዚአብሔር ከተማ ሆነች እኮ በአንድ ቀን። የት ይገኛል? 120,000 ህፃን የሆነ ህዝብ የት ይገኛል? በንስሐ ነጽቶ ተወልውሎ ህፃን የሆነ 120,000 ህዝብ ያለባት ከተማ። ይቺ ከተማ ታላቅ ካልተባለች የትኛው ከተማ ታላቅ ይባላል? በእውነት በጣም ደስ የምትል ከተማ እኮ ነው የሆነች። ይሄን ይዞ ነው እግዚአብሔር አምላካችን በመጨረሻው ዘመን አለ ይህንን ዓለም ከሚፋረዱት ከኢትዮጵያዊቱ ንግስት ጋር ይህንን ዓለም ከሚፋረዱት ህዝቦች ውስጥ አንደኞቹ የነነዌ ህዝቦች ናቸው። ለምን በቀላሉ በዮናስ ስብከት፣ እንደውም ስብከት አትበሉት፣ ቅድም እንደነገርኳችሁ ማስጠንቀቂያ፣ በሱ መርዶ አምነዋልና በመጨረሻ ነነዌ ይህንን ዓለም ትፋረደዋለች ብሎ እግዚአብሔር አምላካችን ነግሮናል። ስለዚህ የታላቋ ከተማ የነነዌ ታላቅነት ንስሐ መግባቷ ነው። የእያንዳንዳችን ታላቅነትም ዛሬ ስልጣናችን፣ እድሜያችን፣ አገልግሎታችን አይደለም። በራሳችን ላይ የምናደርገው መንፈሳዊ ስራ፣ ለራሳችን የምንሰራው መንፈሳዊ ስራ ነው። ብዙዎቻችን መንፈሳዊ ስራ ሌሎችን ማገልገል ይመስለናል ብቻ ማለት ነው። አዎ ሌሎችን ማገልገል መንፈሳዊ ስራ ነው፣ ግን የሚቀድመው ራስን ማገልገል ነው። ለዚህ ነው በመጽሐፈ መነኮሳት አረጋዊ መንፈሳዊ ላይ ረሴኒ እግዚኦ ከመ ትልአክ በውስተ ብእሴ፣ በውሳጣዊ ህዋሳቶች አገለግልህ ዘንድ አምላኬ ሆይ እርዳኝ ብሎ አባቶች ይጸልያሉ። በእግረ ስጋ አይደለ በእግረ ልቦና፣ ባይንታ አልባብ ባይንታ አይምሮ እንዳይህ እርዳኝ፣ ቃልህን ለሌሎች ሳይሆን ለልቤ እንድነግረው እርዳኝ፣ እንዳስተምር ሳይሆን ብቻ ሳይሆን እንድማር እርዳኝ እያሉ አበው ይጸልያሉ። ከዛ ውጭ ታላቅነት የለም። ሀገር ታላቅ የምትባለው እግዚአብሔርን ስታውቅ ነው። ሰው ታላቅ የሚባለው እግዚአብሔርን ሲያውቅ ነው። ለዚህ ነው አባቶች በቅኔያቸው ምን ይላሉ? መላክን እኮ ይላሉ ክንፍ ስላበቀለ መልአክ አንለውም። ክንፍ ስላለው ብቻ ክንፍ ያለውን ሁሉ መልአክ ልንለው አንችልም፣ እንዳትሳሳቱ ይላሉ። በክንፍ ከሆነ እነ ዝንብ፣ እነ ትንንያ፣ እነ ትንኝ ክንፍ አላቸው። በዚህ በክንፉ ብቻ መልአክ መልአክ አይባልም። ቅድስናው መታየት አለበት። የእግዚአብሔር መልአክ መሆኑ፣ አገልግሎቱ፣ አማላጅነቱ መታየት አለበት። ሰውንም ደግሞ በሽበቱ አረጋዊ አንቱ አንለውም። በሽበት ከሆነ ወይንም ደግሞ ዝም ብሎ እንደዚህ ሽበት በማድረግ ከሆነ ድንጋዮች ራሱ እጽዋቱ ሳይቀሩ ሽበት አላቸውና አንድን ሰው ታላቅ አረጋዊ የሚያሰኘው ንስሐ ገብቶ ለሽምግልናው የሚበጀውን ስራ ማድረጉ ነው። አንድን ሰው ታላቅ አዋቂ የሚያደርገው ለራሱ የሚበጀውን ማድረጉ ነው በማለት ያስተምራሉ። ስለዚህ ሁላችንም ልንረዳው የሚገባ የነነዌ ታላቅነት፣ የነነዌ እድገት፣ የነነዌ በእግዚአብሔር ዘንድ ታላቅ ተብላ መጠራት ንስሐ መግባቷ ነው ማለት ነው ወንድሜ።
አመሰግናለሁ መምህር፣ እግዚአብሔር ይስጥልን። ትልቅ ነገር ነው። እንግዲህ ያው ታላቅ የሚያስብለው ንስሐ መግባት፣ የእግዚአብሔር ሰው መሆን፣ በእግዚአብሔር መወደድ፣ በእግዚአብሔር መመረጥ ነው። ከተማንም ታላቅ የሚያስብለው እንደሆነ ነው የተማርነው እንጂ ከህዝብ ብዛት ወይም ከስፋት ወይም ከማማር ከማሸብረቅ አይደለም። እንግዲህ ይህንን ይዘን ከተማችንም ሀገራችንም ዓለምም እግዚአብሔር የሚወዳቸው እንዲሆኑ እግዚአብሔር ይርዳን። እኛንም የሰማነውን በልቦናችን ያሳድርብን። እንደው ከዚቹ ጋር አያይዤ እቺው ነነዌ ላይ ነን። አሁንም ነነዌ በእግዚአብሔር እንግዲህ ቃሉ አይሻርም፣ የነጻ የጠራ ነው። ከሰባት ጊዜ ከተጣራ ብርና ወርቅ ይልቅ የእግዚአብሔር ቃል ንጹሕ ነው ተብሏል። ትክክል ነው። ነቢዩን ልኮ ትገለበጣለች ብሏል። ነነዌ ትገለበጣለች ነው ያለው። ይሄ የእግዚአብሔር ቃል ነው። ይህ ትንቢት ላይፈጸም ይችላል፣ ተናግሬውም ውሸታም እባላለሁ ብሎ ነው ዮናስም ለሽሽት የበቃውም በአሳ ነባሪም ለመበላት በባህር ውስጥ ለመጣል ያበቃው ዮናስን ይህ ነገር ይፈጸማል ብሎ ስለፈራ ነው። ዋነኛው አንደኛው ምክንያት ይሄ ነው። ታዲያ ትንቢቱን ውሸት ቢባል ዮናስ እውነት አለው ቢባል እዚህ ጋር እውነት አያሰኝም ወይ? እውነት ውሸት ነው አያሰኝም ወይ? ትንቢት እንዴት ነው? ምን ይላሉ? እሱ ምን ይሉናል?
እሺ፣ እግዚአብሔር ነነዌ ትገለበጣለች ብሎ ይሄ ሳይሆን መቅረቱ ትንቢቱን ውሸት አያሰኘውም ወይ የሚል ነው። በእውነት አያሰኘውም፣ አያሰኘውም። እንዲያው እዚህ ላይ የተወሰነ ነገር አነሳለሁ፣ ግን ምናልባት ቅድም አሳየህን መጽሐፍ ላይ በሰፊው ቅድመ ውሳኔና ቅድመ እውቅና የሚል ርዕስ ላይ በሰፊው ይህንን ለመዳሰስ ሞክሬያለሁ። እዛ ላይ መጽሐፉ ያላችሁ ማንበብ ትችላላችሁ። ግን እዚህ ላይ የተወሰነ ነገር ለማስቀመጥ ትንቢቱ ተነግሮ ሳይፈጸም መቅረቱ እግዚአብሔርንም ነቢዩንም ሐሰተኛ አያሰኟቸውም። ለእግዚአብሔር አምላካችን እንዲሁም ለጻድቁ ክብር ምስጋና ይግባቸውና። እዚህ ላይ አንድ ነገር ልብ ብላችሁ ስሙ። መሰረታዊ የሆነ ነገር ሁልጊዜ ሰው ሲሰሳትበትም ይሰማል።
ምን ሲባል እንሰማለን? እንደው ይሄ ዘመን ለምሳሌ ስለ ዘመኑ ስናነሳ ይሄ ዘመን እኮ እንደዚህ ክፉ የሆነው ትንቢት ተነግሮበት እኮ ነው። ምን እግዚአብሔር የተናገረው ይፈጸም ዘንድ የግድ ስላለው በቃ ይሄን ሁሉ እናያለን እንላለን። እንደዚህ የምንል ግን ትንቢት ለምን እንደሚነገር ስለማናውቅ ነው። በመሰረቱ እግዚአብሔር የተናገረው ትንቢት ሊቀር ይችላል ወይ ከተባለ አዎ ሊቀር ይችላል። ሊቀር ይችላል። የማይቀር ትንቢት አለ፣ የሚቀር ትንቢት አለ። መጀመሪያ ትንቢት ለምንድን ነው የሚነገረው ስንል በዋናነት ትንቢት የሚነገረው ለሰው ልጆች ነው። አንድ እግዚአብሔር የሚሰራውን ነገር ለማሳወቅ ወደፊት፣ አንድም ስህተት የሰሩ ሰዎች ተምረው ከዛ እንዲጠነቀቁ ነው። ለምሳሌ በመጨረሻው ዘመን በሰው ልጆች መካከል ጥል ይሆናል። መንግስት በመንግስት ላይ ይነሳል። በወንድማማቾች መካከል ጥል ይሆናል። ፍቅር እንደ ውሃ እንደ በረዶ ትቀዘቅዛለች የሚል ቃል በማቴዎስ ወንጌል ላይ ተነግሮናል። ይህ ማለት ምን ማለት ነው? ለምንድን ነው የተነገረው? ይሄን ካለ በኋላ ሽሽታችሁ በክረምት እንዳይሆን ተጠንቀቁ ነው የሚለው። ምን ማለት ነው? በመጨረሻው ዘመን ፍቅር ስለሚቀዘቅዝ እናንተ ፍቅራችሁን አታቀዝቅዙ። በመጨረሻው ዘመን ጥል ስለሚሆን እናንተ ጥልን አትፈልጉ፣ ራቁ፣ ተጠንቀቁ። ይሄንን ነው የሚነግረን። አሁን ለምሳሌ እዚህ ሀገር በቀላል ምሳሌ ልንገራችሁ፣ metaphor ላምጣላችሁና ለምሳሌ weather forecast የሚባል አለ። Weather forecast ወይም ደግሞ የአየር ትንበያ ማለት ነው። ነገ አየሩ ምን እንደሚሆን የአየር ትንበያ ባለሙያዎች በስጋዊ ሀሳባቸውና በሳይንስ ምርምራቸው እንኳን የደረሱበትን ነገ ዝናብ ይጥላል፣ ነገ ፀሐይ ይሆናል፣ ነገ በረዶ ይጥላል ይላሉ። ለምንድን ነው? ለነገ የሚሆነንን ልብስ እንድናዘጋጅ ነው። በረዶ ከሆነ የበረዶ ጫማ፣ የበረዶ ልብስ፣ ፀሐይ ከሆነ የፀሐይ ልብስ፣ ዝናብ ከሆነ የዝናብ ልብስ ይዘን እንድንወጣ ነው። ትራንስፖርት መኪና ስትነዱ መኪናችሁ ላይ ስለ መንገዱ ሁኔታ በራዲዮ ይነገራችኋል። እዚህ ቦታ ላይ traffic jam አለ ወይንም ደግሞ Stau አለ፣ የትራፊክ መጨናነቅ አለ እያሉ ይነግሯችኋል ወይም ይነግሩናል። ይሄን የሚያደርጉት በተጣበበ መንገድ ሂደን እንዳንጠፋ መውጫ በር ካለ ወጥተን ትክክለኛው መንገድ ዘንድ እንሄድ ነው። ሙሉ በሙሉ ምሳሌ ባይሆንም የእግዚአብሔር ትንቢትም አካሄዱና አነጋገሩ ይሄ ነው። ስለዚህ ትንቢት የሚነገረው በመጀመሪያ ሰዎች እንዲሳሳቱ ለማድረግ ወይም የሰዎችን የወደፊት ዕጣ ፈንታ ለመወሰን ሳይሆን ሊሆኑ ያሉትን ሰዎች እግዚአብሔር ስለሚያውቃቸው ነው ሰዎች እንዲህ ሊሆኑ ይችላሉ ብሎ የሚናገረው ወይም እንዲህ ይሆናሉ ብሎ የሚናገረው። ስለዚህ ወደፊት የሚሆነውን ማወቅና ወደፊት የሚሆነውን መወሰን ይለያያል። እግዚአብሔር ትንቢት ሲናገር እንዲህ ይሆናል ይላል እንጂ እንዲህ አደርገዋለሁ አይደለም የሚለው። የሚወስናቸው አሉ። ለምሳሌ ልደቱ የተወሰነ ነው። የዓለም ፍጻሜ የተወሰነ ነው። ዓለም ትመጣለች፣ ህልፈት ዓለም ይሆናል። ይሄ አይቀርም። ግን ስለ ሰው ልጆች የሚመለከት ንስሐ ከገባን እግዚአብሔር አምላክ በእኛ ላይ ሊያመጣው የነበረውን ይመልሰዋል። ቅድም እንደነገርኋችሁ የሕዝቅያስ ምሳሌ ይሄ ነው። የነነዌ ሰዎች ምሳሌ ይሄ ነው። ይሄን ይዘው ነው አባቶቻችን ምን ይላሉ መሰላችሁ? በጥቀ ማዕቱ ሀሎ ምህረቱ ይላሉ። እጅግ በበዛ ማዕቱ ውስጥ ምህረቱ አለ። ትንቢትም ይሁን ማንኛውም ነገር እግዚአብሔር ከተናገረ በኋላ ያንን ይቅር ይለናል፣ ምህረት ያደርግልናል። ስለዚህ ልንናገረው የሚገባው እግዚአብሔር እኛ ነን እንጂ እግዚአብሔር ስለኛ መዳን ከሆነ አሁን ቀጥለን እናየዋለን በዮናስ ላይ ዮናስ ምን ማለት እንደፈለገ። እግዚአብሔር እኛን ለማዳን እንኳን ቃሉን ህይወቱን አሳልፎ አይደል እንደ የሰጠን፣ ህይወቱን አይደል እንደ አሳልፎ የሰጠን ለማዳን። አዎ አምላክነቱ አይታበልም። እውነተኛ አምላክ ነው። ጻድቅ አምላክ ነው። ሕያው አምላክ ነው። ቅዱስ አምላክ ነው። ግን እኛን ለማዳን አለው እንኳን ቃሉን ህይወቱን አሳልፎ ሰጥቶናል። እንኳን የተናገረውን ራሱ ህይወቱን አሳልፎ ሰጥቶናል። ስለዚህ ትንቢትን የምንረዳበት መልኩ የተጣመመ እንዳይሆን ስለ ይሁዳ ሲነሳ አሁን ይሁዳ እኮ ጥፋት የለበትም፣ እግዚአብሔር አምላክ ይሞት ዘንድ ግድ ነው፣ እግዚአብሔር ደግሞ ይሞት ዘንድ ይሁዳ አሳልፎ መስጠት ነበረበት እንላለን። ልክ ስንት ዘመን ታስቦ ስንት ሱባኤ ተገብቶበት ሊሆን ያለውን የሰውን ልጅ ድነት እግዚአብሔር አምላክ ሳይሆን ይሁዳ የሚፈጽመው አስመስሎ መናገር ይሄ አይደለም። እግዚአብሔር ያደረገው በአምላክነቱ ይሁዳ በገንዘብ ተሳስቶ አሳልፎ እንደሚሰጠው አውቆ ተናገረ እንጂ ይሁዳን ሽጠኝ ብሎ አላዘጋጀውም አስቀድሞ። ይህንን የምንል ስንት ጊዜ ጸሐፍትና ፈሪሳውያን ሊይዙት ሲከቡት አልነበር እንዴ? ነበረ።
ስለዚህ ትንቢቱ ሐሰት አይባልም፣ በፍጹም ሐሰት አይባልም። እግዚአብሔር ለሰው ልጆች ሲባል ሊያደርግ የነበረውን ነገር ከተመለስን፣ ከተጸጸትን፣ ወደ እርሱ በንስሐ ከዞርን ይቅር ይለናል፣ ይተዋል ማለት ነው። ስለዚህ ትንቢቱ ሐሰት አያሰኝም። እንዲያውም የእግዚአብሔርን ፍቅርና መለኮታዊ ቸርነት ጠብቆት ነው የሚያሳይ ነው ወንድሜ።
በጣም አመሰግናለሁ። እንግዲህ በአጠቃላይ በጥፋት ጸንተን ከኖርን እንደምንጠፋ፣ ከተመለስን ደግሞ ምሕረት እንደምናገኝ የሚያሳይ ነው። አስቀድሞ ዮናስን ሲልከው ከዮናስ ጋር መታገል ያስፈልገው ነበር፣ ሊያድናቸው ባይወድ ኖሮ። እንዲሁ በጥፋታቸው በደላቸው ሰማየ ሰማይ ደርሶ አይቶ ትጠፋላችሁ ብሎ መልእክተኛ ሲልክ እንዲመለሱ አስቦ ነው። ከተመለሱ ሊምራቸው ነው። ዮናስን አንዴ በባህር አንዴ በአሳ ነባሪ እየታገለ ወደዛ ማምጣት አያስፈልገው ነበር። ማጥፋት ብቻ ይሆን ዓላማው። ስለ ጥፋታቸው ጥፋት መመለስ ቢሆን ኖሮ። ስለዚህ ዓላማው በማስጠንቀቂያ ውስጥ ማዳን ነው። ማስጠንቀቂያውን ሰምቶ ንስሐ ገብቶ ከተመለሰ ሰው ሊድን ነው ማለት ነው። ስለዚህ እንግዲህ እንደተማርነው እግዚአብሔር ወደ ንስሐ ለሚመለሱ ሰዎች ምሕረቱ አለ፣ ካልተመለሱ ደግሞ ያ ቃሉ ይፈጸማል ማለት ነው ባጭሩ። ታዲያ ከዚሁ ጋር አያይዘን መምህር፣ ዮናስ ይህንን ስብከት ተናገረ፣ ትገለባበጣለች አለ፣ እግዚአብሔር እንደላከው ተናገረ። የነነዌ ሰዎች ንስሐ ገቡ፣ ዳኑ። መቼም የዳነ ሰው ደግሞ ደስ ይለዋል አይደል? ደስ ብሏቸዋል። ልጁም እንስሳቱ ሳይቀሩ ናቸው ንስሐ የገቡት። 3 ቀን የጾሙት የጸለዩት ንስሐ አንደበት የሌላቸው ግዛን የሌላቸው እንስሳት ሁሉ ናቸው። ይህን ሁሉ አይቶ እግዚአብሔር ምሕረቱን አወረደ፣ እነሱ ዳኑ፣ ደስ አላቸው። ዮናስ ያ የተናገረው ነገር ባለመፈጸሙ የእግዚአብሔርን ቸርነት አድንቆ ደስ አለው? መቼም የዓሣ ነባሪውንም የባህሩንም ታሪክ አስቦ፣ የመጀመሪያውንም የመኮብለሉን ታሪክ አስቦ፣ የእግዚአብሔርን ምሕረት አስቦ ደስ አለው ወይስ የተናገረው ባለመፈጸሙ ከፋው? ምን አብሮ ተደስቶ ይሆን? እስቲ ስለሱ ደግሞ ትንሽ ንገሩን።
በጣም የሚገርመው እኔ መጽሐፈ ትንቢተ ዮናስን ሳነብ አንዳንድ ጊዜ ባያስቅም እያሳቀኝ የማነበው መጽሐፍ ነው። ማለት ከመገረም አንጻር እንደው በጣም ውስጤን በጣም እየገረመኝ የማነበው መጽሐፍ ነው እና የሚገርመው እስካሁን ዛሬ እንኳን እኛ ያየናቸው ጉዳዮች በጣም ብዙ ናቸው እና እነዚህ ሁሉ ተፈጽመዋል። ዛሬ ነነዌ ድናለች። እግዚአብሔር በጣም ደስ ተሰኝቷል። እጅግ ደስ ተሰኝቷል እግዚአብሔር። መላእክት በሰማያት ሐሴት እያደረጉ ነው። በአንድ ኃጥእ መመለስ በሰማይ መላእክት ዘንድ እልልታ ከሆነ 120,000 ሕዝብ ሲድን በሰማያት ሊኖር የሚችለውን እልልታ አስቡት። ያ ብቻ አይደለም። ያቺ ለ3 ቀን መከራ ተደፍቶባት ማቅ ለብሳ አዝና ተኮራምታ የነበረች ነነዌ ሊወርድ የነበረው መዓት ተወግዶላት 120,000 ነፍሳት እልል ይላሉ፣ እልል ይላሉ። ይህ በጣም ደስ የሚል ነው። ስታዩት በህሊናችሁ ስትስሉት እግዚአብሔርን አስቡት። ያን ሁሉ ማዕበል አሳልፎ ለዛ ሁሉ ሰው ተጨንቆ የነነዌን ሕዝብ ሲድንለት ያ ሁሉ ሰው ንስሐ ሲገባ ምን ያህል ደስ እንደሚለው። አንድ ልጁ ብቻ አይደለም፣ 120,000 ጠፍተው የነበሩ ልጆቹ፣ የምትወዷቸው ልጆቻችሁ ጠፍተው ሲገኙላችሁ እንዴት ደስ እንደሚላችሁ አስቡት። እግዚአብሔር 120,000 ህዝቦቹን ነው ያገኘው። እጅግ ደስ አለው። ልክ በዚህ በሉቃስ ወንጌል ምዕራፍ 15 ላይ ያለው ልጁ ጠፍቶ ሲመጣ ምንድን ነው ያለ? በሎሙ ለመላእክት ተፈሥሑ ሊተ እስመ ረከብኩ ለወልድየ በከንቱ ዘሞተ፣ በከንቱ ሙቶ የነበረውን ልጄን አግኝቼዋለሁና ቅዱሳን መላእክትን ተፈሥሑ ደስ ይበላችሁ በላቸው። በመልክአ ኢየሱስ ላይ ነው እንደዚህ የሚለው። የጠፋው ልጄ ተገኝቷል፣ ደስ ይበላችሁ በላቸው አለ። እግዚአብሔር 120 ህዝቦችን አግኝቶ ደስ ተሰኝቷል። ነነዌ ደስ ተሰኝታለች፣ ከተማዋ። መላእክት ደስ ተሰኝተዋል። በጣም በሚያሳዝን ሁኔታ ዮናስ ግን ደስ አልተሰኘም። በጣም የሚያሳዝነው ዮናስ ደስ አልተሰኘም። እንዲያውም እንዲህ ይላል፣ ዮናስ ከቶ ደስ አላሰኘውም የነነዌ መዳን፣ እርሱም ተቆጣ ይላል። ደስ ያለመሰኘት ብቻ አይደለም፣ ተቆጣ፣ ወደ እግዚአብሔርም ጸለየ። እንዴ!
ከዛ ሁሉ በኋላ ተመልከቱ ምን ብሎ ጸለየ? አቤቱ ለምንሃለሁ አለ። በሀገሬ በእስራኤል ሳለሁ የተናገርሁት ይህ አልነበረምን አለ። አንተ ቸር ይቅር ባይ ታጋሽም ምሕረትህም የበዛ ከክፉ ነገርም የተነሳ የምትጸጸት አምላክ እንደሆን አውቅ ነበርና አለ። አሁን እንዴት አድርገን ነው ልንገልጸው የምንችለው? ይህን የመሰለ የእግዚአብሔር ቸርነት የሚያስከፋው፣ ሰዎች ሲድኑ ቅር የሚለው፣ ኃጢአተኞች ሲመለሱ ቅር የሚለው ዮናሳዊ አስተሳሰብ ያለው በጣም ብዙ ሰው አለ። ዛሬም ዮናስ አዘነ። በጣም የሚያሳዝናችሁ፣ እኔ በጣም ነው የሚገርመኝ ይህን ታሪክ ሳነበው። ወደ ተርሴስም ለመኮብለል በዚህ ምክንያት ፈጥኜ ነበር ይላል። እናም እንዲያውም ከዚህ ብቻ አይደለም ያለው፣ እናም እንዲያውም አሁን ከመኖሬ ይልቅ አለመኖሬ ይሻለኛልና ነፍሴን አጥፋት። መጽሐፉ ላይ ነው ያለው፣ እኔ አይደለም እምላችሁ። መጽሐፉ ላይ ነፍሴን አጥፋት አለ። ለምን? 120,000 ህዝብ ስለዳነ። የእግዚአብሔር ቤተሰቦች አሁን እግዚአብሔር ዮናስን ጸሎቱን ቢሰማው አሁን ነፍሱን ቢያሳልፈው ምንድን ነው የሚሆነው? ዮናስ እኛ ስንት ቀን ጸልየን እናውቃለን? የማይረባ ጸሎት፣ ነፍሴን አስወግዳት መኖሬ ምን ትርጉም አለው የምንል እንዲህ ሰውነታችን በኃጢአት አስተሳሰባችን በጨለማ እንደተወረሰ መሞት የምንፈልግ። አንዳንድ ጊዜ እኮ እግዚአብሔርን ስላላደረገልን ነገር ማመስገን መልመድ አለብን። እኛ እኮ አናውቀውም። ትናንትና ስነግራችሁ ቅጥነተ ህዋጽ የሚባል አለ፣ ስውር ጠብቆት የሚባል አለ። እግዚአብሔር ያ ባይጠብቀን እንጠፋ ነበር ያልኋችሁ። ስለዚህ ሉቃስ ማለት ዮናስ አዘነ። ከማዘን አልፎ ግደለኝ፣ በቃኝ፣ ከአንተም ጋርም በቃኝ፣ ከዓለም ጋርም በቃኝ፣ ከነነዌ ጋርም በቃኝ። የነነዌ ሰዎች ተስፋ ሳይቆርጡ ዮናስ ተስፋ ቆረጠ። በጣም የሚያስገርም ታሪክ እኮ ነው። ልክ በዛ በሉቃስ ወንጌል አሁን ታሪኩን ያነሳውላችሁ ልጅ የጠፋው ልጅ ወንድሙ ከተለያየ ዘመን ኑሮ ሲባክን ኑሮ ገንዘቡን አጥፍቶ ወደ እግዚአብሔር ተመልሶ ሲመጣ ወንድሙ ከፋው፣ እጅግ አዘነ። እንዴት ለሱ ይሄ ሁሉ ይደረግለታል አለ። ዮናስም ላይ የሆነው ይሄ ነው። ዛሬ የእግዚአብሔር ቤተሰቦች በሰዎች መዳን ደስ የማንሰኝ፣ በሰዎች ማግኘት ደስ የማንሰኝ፣ በሰዎች ሰላም መሆን ደስ የማንሰኝ፣ በሰዎች ጤንነት ደስ የማንሰኝ፣ በሰዎች ስኬት ደስ የማንሰኝ ሰዎች ካለን ይህ ግብር ሰይጣናዊ ግብር ነው። በንስሐ ሊስተካከል የሚገባ ግብር ነው። እንዴት ሰው 120,000 ህዝብ ድኖ ይከፋዋል? እንዴት የዮናስ ነፍስ ከ120,000 ህዝብ የኔ ስብከት ይበልጣል ብሎ ያስባል? እኮ በጣም የሚያሳዝን ነው። እና ዮናስ አሁን ተመልከቱ፣ መርከበኞቹ ተፈወሱ፣ አሳ ነባሪ ተመሰገነች፣ ባህሩ ተመሰገነ። እነዛ አህዛብ የነበሩ ጣዖት ያመልኩ የነበሩ ሰባ ነነዌም ዳኑ፣ ተመሰገኑ። የእግዚአብሔር ነብይ ግን አልዳንም። ይሄን ነው የሚነግረን መጽሐፉ። ስለዚህ ዮናስ ደስተኛ አይደለም ባጭሩ ወንድሜ።
በጣም የሚገርም ነው። ለመሆኑ የቃሉ ባለቤት እግዚአብሔር ነው፣ ላኪው እግዚአብሔር ነው። ዮናስ መሳሪያ ነው፣ መልእክተኛ ነው፣ ነብይ ነው፣ የእግዚአብሔር ነብይ የእግዚአብሔር ነው። እሱ የቃሉ ባለቤት ሳይቆጨው፣ የቃሉ ባለቤት ሳይከፋው መልእክተኛው መሳሪያው ለምን ከፋው? ዮናስ ለምንድን ነው እሱን ከእግዚአብሔር በላይ ያሳሰበው የትንቢቱ አለመፈጸም? እስቲ እዚሁ ላይ ጨምሩበት።
መልካም፣ በጣም ጥሩ፣ በጣም ይሄ አስፈላጊ ጥያቄ ነው፣ ለሁላችንም የሚበጅ ነው። እንግዲህ እግዚአብሔር ዮናስን ወደ ነነዌ ሂድ ያለው እርሱ ነው። ልብ በሉ፣ ነብይም እንዲሆነው የመረጠው እሱ ነው። አሁን እንዳልኸው ወንድሜ ዮናስን ከእግዚአብሔር በላይ ስለ ቃሉ ምን አሳስ? ቃሉ እኮ የዮናስ አይደለም። ቃሉ እኮ የእግዚአብሔር ነው። ትእዛዙ እኮ የእግዚአብሔር ነው። ስለዚህ የዮናስ የመጀመሪያው ስህተቱ ምን ነበር መሰላችሁ? የነብይነት ድርሻው ምን ድረስ እንደሆነ አያውቅም ነበር። ምን ድረስ ነው የአገልግሎት ድርሻ ለእኔ ማለት ያስፈልጋል። በቤተ ክርስቲያን የኔ ድርሻ ምን ድረስ ነው? አንዳንድ ጊዜ ሰዎች የእግዚአብሔርነቱን ድርሻ ሲወስዱ ታያታላችሁ። በአገልግሎትም ቦታ ሁሉን ነገር እኛን የምናደርገው ሲሉ ቅድም እንደነገርኳችሁ ይህ ትንቢት የእግዚአብሔር ነው፣ የዮናስ አይደለም። እርሱ መልእክት አድራሽ ነው፣ ዕቃ ነው፣ ነዋይ ነው። በተለይ በአገልግሎት በዚህ በጣም ብዙ ጊዜ ብዙዎቻችን ወንድሞች እንስታለን።
ብዙ ዮናሶች አለ። የምናስተምረው፣ የምንሰብከው፣ የምንዘምረው እኛ የመሰለንን ነው። በተሰጠን ኃላፊነት የእግዚአብሔርን ሳይሆን የእኛን ግላዊ ፍላጎት ለማሟላት ሙያችንን አንዳንዶቻችን ማሳደጃ፣ ሌሎቻችን ማወናበጃ፣ ሌሎቻችንን መነገጃ ነው የምናደርገው። እግዚአብሔር የፈለገውን አይደለም የምናደርግበት። ድርሻችን ምን እንደሆነ አናውቀውም። እኛ ዕቃ ከሆን የዕቃን ስራ ነው የምንሰራው። አድርግ በቃ ማድረግ ነው። ዕቃ የት ላይ አትጣለኝ፣ ይሄን አድርግ አትበለኝ አይልም። በቃ ዘምር ከተባለ መዘመር ነው። ቀድስ ከተባለ መቀደስ ነው። አገልግል ከተባለ ማገልገል ነው። የንዋይ ተግባሩ ይሄ ነው። ስለዚህ የመጀመሪያው የዮናስ ስህተት ድርሻው ምን ድረስ እንደነበር አላወቀም። እግዚአብሔር ለራሱ ለመልእክቱ እርሱ መቆርቆር ሲገባው ከእግዚአብሔር በላይ እሱ ይቆረቆራል። ትናንት አንስቼዋለሁ። ዛሬ ለቤተ እግዚአብሔር ከእግዚአብሔር በላይ እንጸጸታለን፣ እንቆረቆራለን የምንል ሰዎች አለን። በዚህ ምክንያት ኃጢአተኞችን የምንገፋ እኛ ከኃጢአተኞች በላይ ሆነን ሳለን የለም ይሄ ለእናንተ አይገባም፣ ይሄ ለእኔ ነው የሚገባ እንዲህ ይላል ብለን የእግዚአብሔርን ፍቅር ያልተረዳን እንሆናለን ማለት ነው። ሌላው ዮናስ በትንቢቱ ውስጥ የእግዚአብሔርን ስራ አላየውም። አንድ ጥያቄ ልጠይቃችሁ። ለመሆኑ ነነዌ ተገልብጣለች አልተገለበጠችም? ተገልብጣለች አልተገለበጠችም? እንደው በየራሳችሁ። ነነዌ እኮ ተገልብጣለች። የእግዚአብሔር ቤተሰቦች የመገልበጡ አይነት ነው የተለየ እንጂ እኮ ተገልብጣለች። ከጽድቅ ከኃጢአት ወደ ጽድቅ አልተገለበጠችም። ከጣዖት አምልኮ እግዚአብሔርን ወደ ማምለክ አልተገለበጠችም እንዴ? ከሞት ወደ ሕይወት አልመጣችም እንዴት? ለእግዚአብሔር ጀርባዋን ሰጣ የነበረ አሁን ፊቷን አልሰጠችም? መገልበጥ ማለት ከዚህ በላይ አለ? ዮናስ ለምንድን ነው ይሄን ያልተረዳው? አንዳንድ ጊዜ rigid ሆነን የምንሄድባቸው approach ኦች ነገሩን ቀጥታ ማየት የለብንም። ነነዌ ተገልብጣለች። ያውም ጥሩ ሁና ነው የተገለበጠችው፣ በጥሩ አቅጣጫ ማለት ነው። ሳትገለበጥ የቀረች አይደለችም። እና ዮናስ ይሄን አልተረዳውም። ነነዌ እንደተገለበጠች አልተረዳውም። ተገልብጥ እግዚአብሔር የሚፈልገው ቆይ ለመሆኑ ቅድም ወንድሜ እንዳለው እግዚአብሔር ነነዌን ማጥፋት ከፈለገ ዮናስን መላክ ነበረበት እንዴ? እግዚአብሔር እኮ ሚሳኤል ጦር አያስፈልገውም የሆነ ነገር ለማጥፋት፣ ቃሉ እኮ ይበቃል። ሰዶም ላይ አይተነዋል አይደል? ገሞራ ላይ አይተነዋል። እዛ ሰባት ካት ላይ አይተነዋል። ቃሉና ሐሳቡ ስራ የሚሰራ አምላክ ነው። ነነዌን ወደዛ መላክ ምን አስፈለገው? ለምንድን ነው እኛ ወደ ሰዎች ምን ቁጣ ዘን ነው እንዴ የምንሄደው? ዱላ ዘን ነው እንዴ እኛ ወደ ሰዎች ሂዱ የተባልነው? አይደለም እኮ፣ ፍቅርን እኮ ነው። ያንን የማይታየውን እግዚአብሔርን በእኛ ላይ እንዲያዩት ነው አገልጋዮች የተላክነው፣ በእኛ ላይ እንዲያዩት። ስለዚህ ዮናስ ይህንን አልተረዳውም። ይህንን ረቂቅ እንደ እግዚአብሔር ለምን እኔን ወደ መጀመሪያ የሚያስፈልገው ለአገልግሎት ስንሄድ እግዚአብሔር ለአገልግሎት የጠራኝ ለምንድን ነው? ምን ሊያደርገኝ ነው ማለት አለብን። ሰዎችን ልንቆጣ አይደለም። ሰዎችን ልንገርፍ ልንዘርፍ አይደለም። ልናሳድድ አይደለም። ያንን የእግዚአብሔርን ቸርነት ልናሳያቸው ነው። እና ዮናስ ይሄን አልተረዳውም። አንዱ ትልቁ ችግሩ ይሄ ነበረ። ይሄንን ባለመረዳቱም ነው እጅግ ጥልቅ ወደሆነ ክፋት ውስጥ የገባው። ሌላው ዮናስ በሚገርም ሁኔታ የሆነለትንና የሆነበትን አላስታወሰም። የተደረገለትንና የተደረገበትን አላስታወሰም። ዛሬም የኛ ትልቁ ጥፋታችን ይሄ ነው። የተደረገልንንም የተደረገብንንም ማሰብ አለብን። ለመዳን ያስፈልገናል። የመጀመሪያ ድርሻችን የት ድረስ እንደሆነ ማወቅ አለብን። ሁለተኛ የእግዚአብሔር ዓላማ ምንድን ነው በዚህ ስራ ውስጥ ማለት መጠየቅ አለብን። ሶስተኛ የተደረገልንንና የተደረገብንን ወይም የሆነብንንና የሆነልንን ማወቅ አለብን። ለዮናስ እስካሁን ምን ሆኖለታል? አሕዛቦቹ እነዛ መርከበኞች ርኅራኄን አላሳዩትም? በጣም የሚገርም የማያውቁት ሰዎች ርኅራኄን አሳይተውታል። እንዳይሞት እንዳይጠፋ ብለው ኧረ እባክህ እግዚአብሔር አምላክ ማረን ይቅር በለን እያሉ ሲጸልዩለት ነበር። ይሄን አይቷል። አሳ ነባሪ ራርታለታለች። አንድ ጊዜ ጨፍልቃ መዋጥ ስትችል ማጥፋት ስትችል 3 ቀን በሰላም ተንከባክባ ትናንት እንዳልኳችሁ ቤቱ ቤተክርስቲያኑ፣ ትምህርት ቤቱ፣ ትራንስፖርቱን አገልግለዋለች። እግዚአብሔር በስንት ላፕስ መውጣትና መውረድ ውስጥ ታግሶታል። ይሄ የተደረገለት ነው። ይህን አላስታወሰውም። ይህን አላወቀውም። ስንቶቻችንን መልካም ተደርጎልን መልካም ማድረግ የሚሳነን? ስንቶቻችንን እግዚአብሔር ከሞት ሰውሮን እግዚአብሔር ማመስገን የተሳነን? እግዚአብሔር ስንት ኃጢአታችንን ይቅር እያለን እኛ ሰዎችን ይቅር ማለት የሚሳነን?
እንዴ እግዚአብሔር ሁሉን ሰጥቶን እኛ ትንሽ መስጠት የሚያቅተን ስንቶች ነን? በጣም ብዙዎች ኃጢአተኞች ከራሴ ጀምረን ብዙዎች ነን። ይሄንን ነው የምንማረው። ዮናስ ይሄን አልተረዳውም። ይሄን ቢገባው ኖሮ ለእሱ እንደተደረገለት እሱ የሚያደርግ ነበር። ሌላው የተደረገበትንም አልተረዳም። ምንድን ነው የተደረገበት? ማዕበል ሲነዋወጽ አይቷል። ለእግዚአብሔር ካልመታዘዝ የተነሳ ወደ ጥልቁ መውረድን አይቷል። በነነዌ ላይ ሊወርድ የነበረውን እሳት አይቷል። እንዴት ይህን ረሳው? የእግዚአብሔር ነቢይ ሲሆን አያችሁ፣ ይህን ሁሉ ነው የረሳው። ይህንን ቢያስታውስ ኖሮ ዮናስ አይጠፋም ነበር። እኛም ዛሬ ከህይወታችን ከመጀመሪያ ጀምሮ የተደረገልንና የተደረገብንን ሁሉንም ብናስታውስ እግዚአብሔርን አንበድልም። እግዚአብሔርን አንበድልም። እግዚአብሔርን አንበድልም። እግዚአብሔር ግን ቸር ነው። አሁንም ዮናስን አልተውም። እንዲያውም ምን ይላችኋል መሰላችሁ? ዮናስ የሚገርመው የነነዌ ሰዎች ከዳኑ በኋላ በጣም ይገርማችኋል እኮ በእውነት እንደው ምን አይነት ነብይ፣ እንደው እንዴት አይነት እኛን የሚገልጥ ነብይ መሰላችሁ? እንደው እግዚአብሔር ሆን ብሎ ለኛ ያስቀመጠው ነው የሚመስለኝ። እንዲያውም ይላል ይሄን ካኮረፈ በኋላ እስኪ እግዚአብሔር እንደው አሁን እኔንማ ውሸታም አድርጎኝ አይቀርም የሚያደርገውን ሊያይ ከከተማው በምስራቅ በኩል ወጥቶ ተቀመጠ። ተስፋ አልቆረጥም። የሚገርማችሁ አይ ካሁን አሁን ያወርድባችኋል ማቱን ብሎ እየጠበቀ ወጥቶ ተቀመጠ ይላል። የሚገርም እኮ ነው። ገና ሊያጠፋቸው ይችላል። ስለዚህ እንደምታዩት እዚህ ላይ እግዚአብሔር አምላክ በቃ አልተውም አለ። ተመልከቱት የእግዚአብሔርን ፍቅርና ርህራሄ። አልተውም አለና እዛ በተቀመጠበት ቦታ ላይ ይችን ዛፏን አበቀለለት። ዛፏን አበቀለለትና ያቺ ዛፍ በቅጠሏ ጋረደችው። ደስ ተሰኘ በእውነት ዛፏ ቅጠል ስላበቀለችለት። እግዚአብሔር ያችን ለምለሟን አደረገና ከዛ ምን አደረጋት? መጀመሪያ ቅሏን አበቀለ። ቅሏን በሙሉ ትል እንድትበላት አደረገ። ይህችንም ዛፏንም ደግሞ ፀሐይ ቅጠሏ እንዲመታት አደረቃት። በዚህን ጊዜ እንደገና ዮናስ ምን አለ? እጅግ አምርሮ አዘነና ሁለተኛ ጊዜ እግዚአብሔር ሆይ አለው፣ አሁን እኔ መኖር አልፈልግም፣ ግደለኝ አለው። ነፍሴን አስወግደው፣ ምን ያደርግልኛል መኖር? ዮናስ ትናንትና የዋህ ነው ብለን ነበር። አንዳንድ ጊዜ እዚህ ድረስ የሚሄድ የዋህ አለ። በቃ ከአቋሜ ነቅነቅ አልልም የሚል rigid የሆነ ሰው። እንደው ሰው እኮ ሰው ላይ እስግድ እግዚአብሔር ላይ ራሱ በጣም rigid የሆነ በጣም ጽኑ የሆነ የማይመለስ እሺ የማይል ሰጥቶ ትንሽ እንኳ ካለበት አቋሙ ፈቀቅ ብሎ ከሰዎች ጋር መስማማት የማይፈልግ ሰው አለ። እንዲህ መሆን የለብንም። ትንሽ ጠጋ እንበል እስኪ። በቃ ይቺ ከሆነች ሀ ከሆነ ሀ ነው። ኧረ እንደዚህ አይነት ነገር ከባድ ነው። የእግዚአብሔር ቤተሰቦች አያስኖርም እኮ። የተወሰነ እኮ ለሰዎች ቦታ መስጠት አለብን፣ ማጣት አለብን ከሆነ ማንነታችን ላይ ሰዎችን ለመቀበል። ዮናስና እስከዚህ ያደርግ ግን እግዚአብሔርን ተመልከቱ ፍቅሩን። ከዛ እንዲያውም በዚህ ምዕራፍ 4 ላይ እግዚአብሔር ከዮናስ ጋር አሁን እነዛን አድኖ ጨርሷል። ዮናስ ብቻ ቀረ መጨረሻ ሳይድን የእግዚአብሔር ነቢይ እና እሱን ማዳን ስለነበረበት እግዚአብሔር ከሱ ጋር ቃል በቃል ሲነጋገር ነው የምታዩት። ቃል በቃል ከፋኝ እግዚአብሔር ይለዋል። በእውነት ከፋህ ዮናስ እና ይሄን 120ውን ሰው ስለማርኩት ቅር አለህ ይለዋል። ቃል በቃል ነው መጽሐፉ ላይ ያለው። አዎ ከፋኝ ይላል። ከዛ ይሄን ዛፉን አበቀልና አሁንም ሲመታው ግደለኝ አለው። እውነት ዮናስ መሞት ፈልጋ? አዎ መሞት እፈልጋለሁ አለ። ቆይ ዮናስ አለው መጨረሻ ላይ አንተ ያለፋህባት ያልተከልሃት ውሃ ያላጠጣሃት ይቺ ዛፍ ይቺ ቅጠል ደርሳ ስትደርቅ በአንድ ሌሊት ደርቃ በቅላ አድጋ በአንድ ሌሊት ስትደርቅ አንተ ያዘንክ፣ እኔ ቀኝና ግራቸውን ለማያውቁ ለነነዌ ሰዎች ለ120,000 ሕዝብ የማላስብ ይመስልሃል ወይ አለው። ተመልከቱ፣ የእግዚአብሔርን አነጋገር ተመልከቱትማ። ኃጢአተኞች አላለም፣ ቀኝና ግራቸውን የማያውቁ። እኛ ብንሆን ምንድን ነው? እስኪ ሁለት ጥያቄ ልጠይቃችሁ። እስኪ እኔና እናንተ እግዚአብሔር ጠርቶ አንዳችንን ዮናስ ምን ላደርገው ቢለን ምን የምንለው ይመስላችኋል? ተመልከት፣ ባህር ላይ ወደ ነነዌ ሄድ ስለው ወደ ተርሴስ ኮበለለ። እንደገና ያን ያክል እንክብካቤ አድርጌ አመጣሁና በዓሣ አንበሪ ሆድ ውስጥ 3 ቀን ተንከባከብኩት። ምንም ሳይሆን በዚህ አወጣሁት፣ ስብከቱ እንዲሰብክ አደረግኩት። ይኸው አሁን ደግሞ ምን ላድርገው ቢለን እግዚአብሔር ሞኝ ነህ ነው የምንለው። ክብር ምስጋና ይግባው።
ሰው አጥተህ ነው እንዴ? ምን ሆነህ ነው? አትተውም እንዴ? ስንት ሰው ሞልቶልህ፣ እኔን ተጠቀመኝ ወይ ሌላ ሰው ፈልግ። ምን ትደክማለህ? ለምን ጊዜ ታጠፋለህ? እንዲህ ነበር የምንለው። የኛ ምክር ይሄ ነበር። እግዚአብሔር ግን እንደዛ አይደለም። እነዛን ኃጢአተኛ የሰባ ነነዌን ምን አላቸው? ቀኝና ግራቸውን እኮ ስለማያውቁ ነው። በዚህ በመጽሐፈ መነኮሳቱ ላይ አበው ቅዱሳን አበው ስለ ንስሐ ሲናገሩ ንስሐ እኛን ለማዳን ስለ ልጆቿ ምክንያትን ታበዛለች ይላሉ። ስለ ልጆቿ ምክንያትን ታበዛለች። ባያውቁ እኮ ነው። ልጆች ቢሆኑ እኮ ነው። ፈተናው ቢበዛባቸው እኮ ነው። ባይችሉ እኮ ነው። እውቀት ቢያንሳቸው እኮ ነው። ቀኝና ግራቸውን ባያውቁ እኮ ነው። እግዚአብሔር ሆይ ይቅር በላቸው ትላለች ንስሐ ብለው ጽፈዋል። እግዚአብሔርም ይሄን ያለው ቀኝና ግራቸውን ለማያውቁ ሰዎች አለ። እኛ ብንሆንስ? ይኸው እኛ አሁን ስናስተምር እንኳን አሕዛብ ጣዖት አምላኪዎች ነው የምንላቸው እነዛን ሰዎች። እግዚአብሔር ግን እንደዛ ብሎ አልጠራቸውም። አያችሁ፣ ቀኝና ግራቸውን የማያውቁ ነው ያላቸው። ዮናስንም ስሜቱን ቀስ እያደረገ ነው። ቀስ አድርጎ። የእግዚአብሔር ቤተሰቦች ከዚህ አንድ የምንረዳው ነገር ከእግዚአብሔር ፍቅር በላይ ከፍቅሩ ጥልቅ ከሆነ ፍቅሩ በላይ የምንረዳው ነገር አለ። ለሰዎች ስሜት እግዚአብሔር ምን ያክል እንደሚጨነቅ ተመልከቱት። በተለይ አገልጋዮች ስንሆን፣ በተለይ አባቶች ስንሆን ምዕመናን እኛን የሚመለከቱበት ትልቁ መንገዳቸው አነጋገራችን ነው። በጣም ከምናስተምራቸው በላይ የምናስተምርበትን መንገድ ይፈልጉታል። ብዙዎቻችን አንችልበትም እንጂ ሰው የእግዚአብሔር ቤተሰቦች ዋጋ ብቻ አይደለም ያለው፣ ክብርም አለው። ተረድታችሁኛል? ዋጋ ብቻ አይደለም ያለው፣ ክብርም አለው። ዋጋና ክብር ይለያያል። ዋጋ እቃም ዋጋ አለው። ሰው ግን ክብር አለው። ከዋጋ በላይ ክብር አለው። እንዲያውም የሰው ልጅ ዋጋ አይተመንም። ሰው ክብር እንጂ ዋጋው ይሄ ነው አይባልም። የሰውን ዋጋ በምን እንተምነዋለን? የእግዚአብሔርን አምሳልና አርአያ በምንም ልንተምነው አንችልም። እና ከሰዎች ጋር ስንኖር የሚያበረክቱትን አስተዋጽኦ ወይም ዋጋቸውን ብቻ ሳይሆን ሰብአዊ ክብራቸውንም መጠበቅ አለብን። የብዙዎቻችን ችግር ይሄ ነው። ብዙዎቻችን የማያግባባን ለብዙዎቻችን ችግር ይሄ ነው። የሰውን ክብር ሞራል መጠበቅ አንችልም። ኃጢአተኛውን ኃጢአተኛ ብለን ካልሰደብነው፣ በእድሜ የሚያንሰንን አንተ ታናሽ ብለን ካልሰደብነው፣ በእውቀት ከኛ በታች የሆነውን ማይም ብለን ካልሰደብነው፣ አገልግሎት ላይ እኮ ነው ደስ በቃ የሚሆን አይመስለንም። እግዚአብሔር ግን አሰራሩ ይሄ አይደለም። ዮናስን አንድ ጊዜ እንኳን አንተ ክፉ አላለውም። ተመልከቱ፣ ቀስ ብሎ ተንከባክቦ ዮናስ አለው፣ እነዚህ ሰዎች እኮ ቀኝና ግራቸውን አያውቁ፣ ምን ሆነ ነው? ተመልከት፣ አንተ እንኳን በዚህች ዛፍ ማታ በቅላ አሁን በደረቀች ዛፍ ከፋ እና እኔስ አይከፋኝም ወይ በፍጥረቶች አለው። የዚህን ጊዜ ነው ዮናስ እግዚአብሔርን ያመነውና የተቀበለው። የዚህን ጊዜ ነው ዮናስ እግዚአብሔር ሆይ እውነትህን ነው ያለው። እውነትህን ነው እግዚአብሔር፣ ለካስ እኔ ስህተት ነበርኩ፣ ራሴን ነበር የምመለከተው። ለካስ እኔ ባልደከምሁበት ነገር ነበር የምለፈው። አንተ የደከምህበት ፍጥረት ለካ ጥልቅና ረቂቅ ዋጋ አለው፣ ክብር አለው አለው። እና ይሄንን የመሰለ ጥልቅ ነገር ነው የምንረዳው። ምንም እንኳ ዮናስ ባይመለስ፣ ምንም እንኳ ዮናስ ቶሎ ወደ ንስሐ ባይመጣ፣ ደስተኛ ባይሆን፣ እግዚአብሔር አምላክ ግን እነዚህን ሁሉ ስህተቶችን አስተካክሎ በመጨረሻ ላይ ዮናስን መልሶታል። ዮናስ ከነነዌ ከተመለሰ በኋላ ይህን መጽሐፉን እንደጻፈልን የቤተ ክርስቲያን ሊቃውንት ያስተምሩናል፣ ይነግሩናል ማለት ነው። ስለዚህ ዮናስ ደስተኛ አልነበረም፣ ግን እግዚአብሔር እስከ መጨረሻ ድረስ ተከትሎ ዮናስን አድኖታል። አሁን መጨረሻ ላይ ሶስቱም ዳኑ። አያችሁ፣ እግዚአብሔር ነነዌን ብቻ አይደለም ያዳነው። ከሁሉም በላይ ግን ለመዳን በጣም አስቸጋሪ የነበረው የእግዚአብሔር ነቢይ ነበር፣ የእግዚአብሔር አገልጋይ ነበር። በጣም የሚገርመው እግዚአብሔር ይስጥልኝ።
በጣም በጣም እናመሰግናለን መምህራችን። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን፣ ቃለ ሕይወት ያሰማልን። እግዚአብሔር አምላካችን የተመሰገነ ይሁን። በጣም ድንቅ ነው። በጣም ድንቅ ነገር ነው። ይህ በተለይ ዮናስ ያልገባው ቀላሉ ቅኔ ነነዌ ትገለበጣለች የሚለው ቅኔ ዮናስም አልገባው፣ እኛም ገብቶን አያውቅም። በእውነቱ እንደው ዛሬ የመጀመሪያ ነው እንግዲህ የምንሰማው። የሆነ ለካ ነነዌ ትገልብጣለች፣ ነነዌ ትገለበጣለች ተብሎ ነበር፣ አልተገለበጠችም ነው እንጂ የምንለው ተገለበጠች የሚል ሰው ያለ አይመስለኝም። ዮናስም እንዲሁ እቺ ቀላል አንደበት ላይ ያለች ቅኔ ግን መፍታት ያልተቻለ ነበር ለዮናስ በተለይ። እንግዲህ በእርግጥ አሁን ሊቃውንት አባቶቻችን እንደናንተ ያለ ያስተምሩናል። ይኸው ተገልብጣለች ለካ እውነትም ነነዌ። ይሄ ትልቅ ትምህርት ነው።
እግዚአብሔር የተመሰገነ ይሁን። እንደው በመጨረሻ አሁን ደክሞታል፣ ብዙ ጠይቄዎታለሁ፣ አመሰግናለሁ። የመጨረሻ መሰነባበቻ የሚሆነን ጥያቄ አንድ ጥያቄ ላድርግ። እንግዲህ ያው ዮናስ የእግዚአብሔር አገልጋይ ነው፣ የእግዚአብሔር ነብይ ነው። የነነዌን ምዕመናን አገልግሏል። ተገዶም ቢሆን እንደው እንደ ዮናስ ላሉ አገልጋዮች ምዕመናን ሰሚዎቻችን ወይም እንደው እንደ አገልጋይ ራሴን ከቆጠርኩ ሰሚዎቹ ምዕመናን ምንድነው እንደ ዮናስ ያሉንን ብንኖር ያለን ብንኖር ማድረግ ያለባቸው ምዕመናን?
እሺ፣ የሚገርመው አዎ ይሄን ትምህርት ማስተማር ያስፈለገው ስላለን ነው፣ ብንኖር ሳይሆን ወንድም የመታፈሪያ አለን፣ ብዙዎች አለን እና ምዕመናንም በጣም ይቅርታ እንጠይቃለን። በዚሁ አጋጣሚ ምናልባት ይህን ቃል እግዚአብሔር ስናስተላልፍ offended ይሆን ወይም ደግሞ የተገፋን የመሰላችሁ ወንድሞች አባቶች ካላችሁ በጣም ከይቅርታ ጋር በእግዚአብሔር ስም ነው ይቅርታ የምጠይቀው። እንደው መቼም ምስጢሩ ስላለ እንዳይደበቅ እንጂ ማንንም ገፍቶ ለመናገር አይደለም። ግን ያው ምስጢሩ ስላለ ብንናገረው እንጠቀምበታለን ሁላችንም እና እውነት ነው። እንደ ዮናስ ያለን አገልጋዮች በጣም ብዙ ነን፣ በጣም ብዙ። ዮናስ ላይ የሚያተኮርን ለዛ ነው። በመሰረቱ አገልጋይ ማለት ካህን፣ ዲያቆን፣ ሰንበት ትምህርት ቤት ዘማሪ ብቻ ማለት አይደለም። መምህር ማለት ብቻ አይደለም። እያንዳንዱ ክርስቲያን አገልጋይ ነው። በዚህ እንዳትሳሳቱ። የአገልግሎት ደረጃችንና ክፍሉ ነው የሚለያየው እንጂ ሁላችንም አገልጋዮች ነን። ሁላችንም የቤተሰብ ኃላፊዎች አገልጋዮች ናችሁ። በስልጣን ላይ ያላችሁ ሰዎች አገልጋዮች ናችሁ። እያንዳንዳችን በመንፈሳዊ ቦታ ያለንም ደግሞ አገልጋዮች ነን። ሁላችንም ደግሞ መንፈሳዊ አገልጋይ ነን። መስማት እኮ አገልግሎት ነው። ሁልጊዜ መናገር ብቻ መስማት አገልግሎት ነው። ያች ረጅም ዘመን በቤተ መቅደስ ሆና በጸሎት እግዚአብሔርን ታገለግለው ነበር የተባለችውን ሐናን ታስታውሳላችሁ? በሉቃስ ወንጌል ላይ መጸለይ አገልግሎት ነው። መማር አገልግሎት ነው። ከዛም ያለፈ ደግሞ ቢያንስ እያንዳንዳችን ለራሳችን ሐዋርያ ነን። ለሌላው ላንተርፍ እንችላለን፣ ለእያንዳንዳችን ግን ሐዋርያ ነን። በእያንዳንዳችን እንጠየቃለን። ስለዚህ አገልጋዮች ነን ሁላችን። እኔ አባቶችን ወይ ዲያቆናትን ወይ መምህራን ብቻ ማለታችን አይደለም። አሁን ዋናው ጥያቄ እንደ ዮናስ ያለን አገልጋዮች ብንኖር ምዕመናን ምን ያድርጉ ነው? ምን ያድርጉ? ግልጽ ነው አለን። ስለዚህ ምን ይደረግ? መጀመሪያ መደረግ ያለበት አሁን ስለ አባቶች ስለኛ ስናገር ነበር። ምዕመናንም እግዚአብሔር ያደረገውን ማድረግ አለባችሁ። እግዚአብሔር ያደረገውን ማድረግ አለብን። ለመሆኑ እግዚአብሔር እናንተ የምትጠሉትን ሰው፣ እናንተ ክፉ የምትሉትን ሰው፣ እግዚአብሔር እናንተ አላዋቂ የምትሉትን ሰው እግዚአብሔር በአንድ ቀን ማስወገድ ይችል ነበር? አይችልም? ይችላል። ዮናስን መርከቡ ላይ ማስቀረት ይችል ነበር? አይችልም? ይችላል። እግዚአብሔር ዮናስን ወደ ተርሴስ እንዲሄድ አድርጎ መተው ይችል ነበር? አይችልም? ይችላል። ለምንድን ነው እግዚአብሔር ዮናስን እስከ መጨረሻው ድረስ የታገሰው ከተባለ ዮናስም ስለሚያስፈልግ ነው። ወደድንም ጠላንም ለነነዌ መዳን የዮናስ ስብከት አስፈላጊ ነበር። ተረዳነውም አልተረዳነውም፣ በትክክል ሰበከውም አልሰበከውም፣ እየሮጠም ሰበከው፣ እየተጣላም ሰበከው፣ እያለቀሰ የሚስበከው ስብከቱ ግን ሰው አድኗል። ዛሬ እኛ በእናንተ ፊት ንጹሐን ሆነን ላንታይ እንችላለን። ቅዳሴው አገልግሎቱ ግን ያስፈልጋቸዋል። ትምህርቱ ያስፈልጋቸዋል። የእናንተ ስራ ከኛ ህይወት ጋር ብዙ ጊዜ አይሁን። በህይወት የሚያስተምራችሁ ካገኛችሁ መልካም፣ ከህይወቱም ተማሩ። በህይወቱ የሚያስተምር ካላገኛችሁ ከቃሉ ተማሩ። ምሳሌ እኮ ክርስቶስ አለን። አርአያውን ሊተውልን ነው እሱ የመጣ። ከኛ ጋር ያሉን መምህራን በአይን የምናያቸው በአካል የምናያቸው መምህራን ምሳሌ አርአያም ሊሆኑን ካልቻሉ ክርስቶስን በመስቀል ላይ እንመልከተው። የቅዱሳንን ገድል እናነብ ምን እንዳለ እዛ ላይ እሱን ስናነብ ይገባናል። ስለዚህ መመልከት ያለብን ሁላችንም ልናደርገው የሚገባው እግዚአብሔር ታግሶ በቤተ መቅደሱ ያስቀመጠውን ሰው፣ እግዚአብሔር ታግሶ በአገልግሎት አትሮንስ ላይ አክብሮ ያስቀመጠውን ሰው፣ እግዚአብሔር በትህትና በፍቅር የሚመለከተውን ሰው እኛ መዝለፍ፣ ማዋረድ፣ በጣም complain ማብዛት የለብንም። ብልህ ከሆን ዮናስ እኮ መጨረሻ ላይ የተማረው ከትላትሎቹ ከዛፎቹ ነው። እንኳን ቁሞ ቃል እግዚአብሔርን እየነገረን እንዲያው ምንፍቅና ካልሆነ ምንፍቅና ከሆነ ነው መታገስ የሌለብን። የስህተት አስተምሮ የሚያስተምር ከሆነ እሱን ውሎ ማሳደር አያስፈልግም። ግን አግባብ ባለው መልኩ ቤተክርስቲያን እንዳትበጠበጥ አድርጎ በአባቶች በኩል እንዲያው እኛ ቤተክርስቲያን በጣም በሚገርም ሁኔታ ቢጎለብት በምዕመንም በተለይ በዚህ በአመራር ላይ ያሉ እንደ ሰበካ ጉባኤን የመሰለ ሰው discuss የማድረግ ከምዕመናንም ከአገልጋዮችም ጋር discuss የማድረግን ሰፋ ያለውን እኛም አባቶች ካህናት የመነጋገር ክሂል የለንም በእኛ ቤተክርስቲያን። የሚገርማችሁ በጣም ትንሿን ነገር ብንነጋገርባት የምትፈተዋን ነገር ባለመነጋገር እጅግ የብጥብጥ ማዕከል እናደርጋታለን። ይሄ ምንድን ነው? Problem resolution method ስለሌለ ወይም ችግር የመፍቻ መንገዳችን እና discuss የማድረግ habit ኣችን በጣም less ስለሆነ ዝቅተኛ ስለሆነ ነው። ያን develop ማድረግ አለብን። ችግሮች ቢኖሩ ልንታረም የምንገባበት መንገድ በስድብ ሳይሆን፣ አንዳንድ ጊዜ እኮ በጣም የሚገርማችሁ በተለይ እኛ ቤተክርስቲያን አህዛብ እንኳን እነዚህ መናፍቃን የምንላቸው እንኳን አያደርጉትም። ካህኑን አውጥተን ለሚዲያ ስንሰጠው፣ ዲያቆኑን አውጥተን ለሚዲያ ስንሰጠው፣ አገልጋዩን አውጥተን ስንሰጠው ቤተክርስቲያን እንደምትሰደብ አይገባንም። ዮናስ ቢሰደብ የሚሰደበው እግዚአብሔር ነው። ዮናስ ቢሰደብ የሚሰደበው የነብይነት አገልግሎት ነው። ካህናት ሲሰደቡ የሚሰደበው ክህነት ነው። ዲያቆናት ሲሰደቡ ሲንገላቱ የሚሰደበው የክህነት አገልግሎት ነው። ስለዚህ ችግሮች ቢኖሩ ችግሮችን በመንፈሳዊ መልኩ መጀመሪያ positive think በጎ ማሰብ፣ ቅን ማሰብ፣ ከዛ ከቅን ማሰብ ወደ ሂደት ቀስ ብሎ ወደ solution መውሰድና በወንበር ዙሪያ ቁጭ ብሎ ይሄ እኮ የሚደረገው ጥሩ አይደል፣ ልክ ቅድም እንዳለው እግዚአብሔር ከዮናስ ጋር እንኳ ከዛ ከኃጢአተኛው ጋር እግዚአብሔር እንግዲህ እኛ ሰዎች ነን። እግዚአብሔር እንኳ ወርዶ ዮናስ ምን ሆነህ ነው አለ። እነዚህ ሰዎች እኮ እንደዚህ ናቸው፣ አንተም እንደዚህ ነህ እያለ እንደመከረው። ስለዚህ ምን ማድረግ ያስፈልጋል ማለት ነው? እግዚአብሔር ለዮናስ ያደረገውን መመልከት፣ ያም ሆነ ይህ ምንም ቢሆን አገልጋዮች ለኛ እንደሚያስፈልጉ መመልከት፣ እግዚአብሔር አምላካችን እንደነገረን እንዲያው ምግባራችን እንኳ የከፋ ብንሆን ምግባራቸውን ትታችሁ የሚናገሩትን አድርጉ ብሎ በወንጌል ላይ ስለ ጸሐፍትና ስለ ፈሪሳውያን ሲናገር እንደነገረን ትምህርታቸውን ሰምተን በዛ መባረክ። ቤተ እግዚአብሔር ስንመጣ ካህኑን ሲሆን ሳይሆን ካህኑ የሚያገለግለውን አገልግሎት መስማት፣ ቅዳሴውን መስማት፣ ተሰጥኦውን መመለስ፣ ዝማሬውን መስማት፣ የሚነበበውን መስማት፣ ከካህኑ ጋር ከአካሉ ጋር ከሰውየው ጋር የእሱ ታሪክ ምን ያደርግልናል? የኔ ታሪክ ምን ያደርግላችኋል? እኔ ቤተ መቅደስ ገብቼ የኔ ባህሪ ተከትሏችሁ የሚመጣ ከሆነ ለምን ሞኞች ትሆናችሁ? እዛ ላይ እኮ የተሰቀለው ክርስቶስ አለላችሁ። መስቀሉ እኮ ልጁ ወይም ዲያቆኑ እጅ ላይ፣ እኛ እጅ ላይ፣ ዲያቆናቱ ላይ፣ ካህናት አባቶች ላይ መስቀል አለ። መስቀሉ እኮ ይታይ ነበር ከኛ ይልቅ። ክርስቶስ ደሙን ያፈሰሰበት መስቀል ነበር እዛ ላይ ያለው። ግን ቅድም እንዳልኋችሁ እኛ የተደረገልንም የተደረገብንም አናውቅም። ስለዚህ አባቶቻችንን እንተቻለን። ይሄ መሆን የለበትም። እንደ ዮናስ ያለን አገልጋዮች አለን። እግዚአብሔር እስከሚመልሰን ድረስ፣ እግዚአብሔር ወደ ቤቱ እስከሚያመጣን ድረስ፣ እግዚአብሔር የንስሐ ልቦና ሰጥቶ ሙሉ በሙሉ እስከሚያዞረን ድረስ አትቀየሙን። በደስታችን ተደሰቱ፣ በሐዘናችን እዘኑ። የኛ አገልግሎት ለሌላ ለከንቱ ውዳሴ አይደለም። የማንኛውም ካህን አገልግሎቱ ለራሱ አይደለም፣ ለእናንተ ነው። ክህነት ለካህን ሳይሆን ለምእመን ነው። ብዙዎች አንረዳውም ይሄን። ክህነት ለካህን፣ ነብይነት ለህዝቡ ነው፣ ለካህኑ አይደለም። ስለዚህ ይህን ልናደርግ ነው የሚገባን። ይሄን ነው ልንረዳ የሚገባን። ክህነቱ ለኔ ያስፈልገኛል። የአባ እገሌ የቀሲስ እገሌ ክህነት እኮ ለኔ ነው። መስቀሉ እኮ እኔን ለመባረክ ነው። ለካህናትማ እኮ ክህነት ኃላፊነት እኮ ነው፣ ግዴታ እኮ ነው። ለምዕመናን ግን መዳኛ ነው። በእርግጥ ካህናቱም በአገልግሎታቸው ይድኑበታል። እና ይሄን ልንረዳ ይገባል። በትዕግስት ሆነን እግዚአብሔር የታገሰውን አገልጋይ መታገስ። ተመልከቱ፣ አሁን ሁሉ ከታች ጀምረን ከትናንት ጀምረን እንዳየነው ከአገልጋዩ እስከ ተገልጋዩ እግዚአብሔር ምን ያክል እንደሚወደን አስቡ። እና ይሄን ፍቅር መረዳት ነው የሚያስፈልገው። ወደ ንስሐ መምጣት ነው የሚያስፈልገው። የእግዚአብሔር ቤተሰቦች ሞኞች አንሆን፣ እንስማ፣ እንለወጥ፣ ወደ እግዚአብሔር እንምጣ፣ የቤተ እግዚአብሔርን ጣዕምና ፍቅር እንወቅ። ያለፈው ዘመን ይብቃን። ነነዌ ስትመለስ አሕዛብ ሲመለሱ እኛ እንቅር። 40 ዓመት፣ 30 ዓመት፣ 60 ዓመት፣ 70 ዓመት ቤተ ክርስቲያን ውስጥ ተቀምጠን ወደ ንስሐ ያልገባናለን። ንስሐ እንግባ። በሰንበት ትምህርት ቤት ያላችሁ ወንድሞች፣ በአገልግሎት ላይ ያላችሁ የምትመስሉኝ አባቶች፣ ወንድሞች፣ ቤተ ክርስቲያን ሰላም እንድትሆን ከፈለጋችሁ መጀመሪያ ንስሐን ስበኩ። ንስሐ ሲሰበክ ሰው መጀመሪያ እግዚአብሔር ፍቅር ይረዳል። አቤት ቸርነቱ ይላል። እንዲህን ሁሉ ኃጢአቴን ነው እንዲህ ይቅር ያለኝ ይላል። ንስሐ ሊገባ ሲል ኃጢአቱን ማስታወስ ሲጀምር እንዲህ እኔ ይህን ሁሉ ተሸክሜ ነው ለካ እግዚአብሔር ዝም ብሎ የሚያኖረኝ፣ ታዲያ እኔ ለምን እጠላችኋለሁ ይላል። ስለዚህ በሰንበት ትምህርት ቤት አባላት ስትመዘግቡ ሰንበት የንስሐ አባት አለ ወይ፣ የንስሐ ሕይወት አለ ወይ ብሎ ሊጠየቅ ይገባል። አንድ አገልጋይ የክህነት የምስክር ወረቀት አምጣ ከመባል ጋር የንስሐ አባት አለ ወይ ተብሎ ሊጠየቅ ይገባል። የዛን ጊዜ ሁላችን ሰላም እንሆናለን፣ ሀገራችን ሰላም ትሆናለች ማለት ነው። እና በዚህ መልኩ ሁላችን በፍቅር ሁሉን ነገር ብንመለከት ድህነት፣ ረድኤት፣ በረከት ከሁላችን ጋር ይሆናል ማለት ነው። እና እግዚአብሔር ከዚህ ሁሉ የሚያስተምረን ፍቅርን፣ ቸርነትን፣ ይቅርታን፣ መተሳሰብን፣ ከሁሉም በላይ ተስፋ አለመቁረጥን ነው። ተስፋ እንዳትቆርጡ፣ ተስፋ እንዳትቆርጡ። ምንም ኃጢአታችን ቢበዛ ምንም ብንሆን ተስፋ እንዳትቆርጡ። ኃጢአተኛ ነኝ ቤተክርስቲያን አልሄድም እንዳትሉ። ቅዱስ ዮሐንስ አፈወርቅ አንድ ቀን እግዚአብሔር ሊለውጥ ይችላል። ለንስሐ ቀጠሮ ስጡ እያልኋቸው አይደለም። ግን ያም ሆኖ ካልቻላችሁ ከቤተ ክርስቲያን አትቅሩ፣ ከአገልግሎት አትቅሩ፣ ከቅዳሴው አትቅሩ፣ ከመስማት ከማንበብ አታቋርጡ። አንድ ቀን ጸጋ መንፈስ ቅዱስ አርፎብን እንቀየራለን። ተስፋ እንዳትቆርጡ፣ ማንኛውም ኃጢአት ቢሆን ተስፋ እንዳትቆርጡ። እግዚአብሔር የሚነግረን ይሄን ነው። እግዚአብሔር አምላካችን ተስፋ ከመቁረጥ ሰውሮ ዮናስን ሰብአ ነነዌ እነዛን መርከበኞችን እንደፈወሳቸው ሀገረ ነነዌንም እንዳዳናት ሀገራችን ኢትዮጵያን በእውነት መከራውን ማህቱን አስወግዶ በወንድማማቾች መካከል ያለውን ቅራኔ አስወግዶ ሀገራችንን ሰላም የንስሐ ቦታ ያድርግልን። የሚሰማውን ቃለ እግዚአብሔር ልቦናችን ላይ ይጻፍልን። ይህን ሁሉ ካደረግን ሀገራችን፣ ቤተክርስቲያናችን፣ ህይወታችን፣ እያንዳንዳችን መንፈሳዊ ህሊናችን፣ ስነ ልቦናዊ ህይወታችን፣ ትዳራችን የተባረከ ይሆናል። እግዚአብሔር ህይወታችንን ይባርክልን። ወስብሐት ለእግዚአብሔር።
አሜን አሜን። እግዚአብሔር አምላካችን የተመሰገነ ይሁን። ስለማይናገር ስጦታው ክብር ምስጋና ይግባው። መምህራችንን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ መንግስተ ሰማያትን ያወርስልን። እውነት አምላካችን ድንቅ ትምህርት ነው በወንድማችን አድሮ ያስተማረን። ቅዱስ ጴጥሮስ እንደተናገረ ማንም እንዳይጠፋ ወዶ ይታገሳል እንዳለን በትዕግስት የነነዌ ሰዎችን ዮናስን የእግዚአብሔርን በዚሁ ርዕስ ነው የተነሳ ነውም አይተናል። ስራውን፣ ድንቅ ስራውን፣ ቸርነቱን፣ ምሕረቱን ማንም እንዲጠፋ እንደማይፈልግ በተለያየ መልኩ እያስተማረ በአንድም በሌላም መንገድ ያስተምራል እንደተባለው በነፋሳቱ፣ በማዕበሉ፣ ባሰንበሬው እያስተማረ በጥበብ እያስተማረ ነጋዴዎቹን፣ መርከበኞቹን አድኗል። የነነዌ ሰዎችን አድኗል። አመፀኛውን ኮብላዩን ነብዩን በትዕግስት በቅጠል አድኖታል። በተለያዩ ምሳሌዎች እያስተማረ እግዚአብሔር በነነዌ ሰዎች ያየነው በእኛም ሕይወት ውስጥ የሚታይ ነው። እንድንጠፋ አይፈልግም እግዚአብሔር። ሰባኪ ቢጠፋ ምልክት እንደዚህ ቅጠሏን ትሏን እየላከ ያስተምረናል። ውሃውን ንፋሳቱን እያሳየ ያስተምረናል። ባስተማረን ሁሉ ተምረን ልቦና ገዝተን ሳይሰወር ቅኔው እንደ ዮናስ ሳይሰወርብን ትገለበጣለች ሲል እሱ መሬቱ ወደ ሰማይ ወደ ላይ ጫፉ ወደ ታች ስሩ ወደ ላይ እንደሚሆን ነው ያሰበው። ነገር ግን ከአለማመን ወደ እምነት መገልበጥ መሆኑን ቢያስበው ኖሮ እሱም ከነነዌ ሰዎች ጋር ይደሰት ነበር። እኛም እግዚአብሔር ለኛ የሚሰራው ስራ ገብቶን መፍቻውን አግኝተነው እንድንደሰት ወገኖች እንድንሆን እሱም እንዲደሰትብን እግዚአብሔር ያብቃን፣ ለድህነት ያብቃን። የመጨረሻው ለመዳን ነው። ሁሉንም አድኗቸዋል። በዚህ ታሪክ ውስጥ ለ3 ቀን የተማርነው የመጨረሻው መዳን ነበር። ያልዳነ ፍጥረት የለም። ከዛ ውስጥ የጠፋ ፍጥረት አይ እሱ ብቻ ጠፋ የምንለው የለም። እግዚአብሔር ሁሉንም በአንድም በሌላም መንገድ አስተምሮ አድኗቸዋል። እኛንም እንዲሁ እያስተማረ ያድነን እግዚአብሔር አምላካችን። በእውነት በወንድማችን አድሮ ትልቅ ድንቅ የሆነ ነገር አስተምሮናል። እግዚአብሔር አምላካችን ደግሞ ደጋግሞ የተመሰገነ ይሁንልን። ሁልጊዜም ደግሞ እንደዚሁ መምህራንን እየላከ ምልክት እያሳየ እኛ ግን ልቦናችን ተከፍቶ የምናስተውል አድርጎ እንዲያስተምረን ቅዱስ ፈቃዱ ይሁንልን። አሁን የመጨረሻውን መዝሙር መዝጊያውን ደግሞ መክፈቻውን እንዳቀረበችልን መዝጊያውን እህታችን ታቀርብልናለች። እህታችን መራዊት።
መትዬ እሱ የለም አሁን በጸሎት ብንዘጋ ይሻላል።
ይሻላል። Okay፣ እንግዲህ አሁንስ በጸሎት እንዘጋለን። ያው ረዝሟል ሰዓቱን፣ በእርግጥ ልክ ነው። ወንድማችን መቼም ያለ ድካም 3 ቀን ሙሉ ይህንኑ በሚያካክል ሰዓት አስተምሮናል። እግዚአብሔር አምላክ እንግዲህ ጸጋውን አብዝቶ አብዝቶ ይስጥልን። ሌላ ምን እናደርጋለን? ዋጋ ከፋይ እግዚአብሔር ነው። እግዚአብሔር ድርብ እጥፍ ድርብ የሆነ ጸጋውን ይክፈልልን። እሺ፣ እንግዲህ አሁንስ ለጸሎት እንዘጋጅ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
አቤቱ የቅዱሳን አምላክ እግዚአብሔር ሆይ እናመሰግንሃለን፣ እናከብርሃለን። ስለ ጭንቅ ስጦታ ሁሉ እናመሰግንሃለን። ቅዱስ አምላካችን ሆይ ጉባኤያችንን በሰላም አስጀምረህ በሰላም እንዳስፈጸምከን እነሆ ደግሞ በዚህ መካከል በመካከላችን ተገኝተህ ያስተማርከንን ትምህርት ሁሉ በልቦናችን እንድታሳድርብን 60 30 ፍሬ እንድናፈራ እንድታበቃ እንለምንሃለን። ቅዱስ ሆይ ነነዌን እንዳዳንካት፣ ዮናስን እንዳዳንከው፣ ነጋዴዎቹን እንዳዳንካቸው እኛንም ከጥፋት ሁሉ መልሰህ ማንም እንዳይጠፋ በሀገራችን በዓለማችን ላይ ያለውን ሕዝብ ሁሉ እንድታድን እንለምንሃለን። ቅዱስ አምላካችን ሆይ አቤቱ ሀገራችን ኢትዮጵያን በምሕረትህ ጎብኝልን፣ በምሕረትህ ጎብኝልን። ስለ ቅዱሳኑ ስለ ወዳጆች ጸሎት ብለህ ይልቁንም ስለምትወዳት ማደሪያ ስላደረግካት ስለ እመቤታችን ስለ ቅድስት ድንግል ማርያም ብለህ ምሕረትህን ቸርነትህን እንድትልክልን እንለምንሃለን። ሰላምን ፍቅርን በመካከላችን እንድታሰፍንልን እንለምንሃለን። አቤቱ ደግሞ የሚያስተምሩንን አባቶቻችንን ወንድሞቻችንን ጸጋውን እንድታበዛላቸው እንለምንሃለን። አስተማሪ እንዳታሳጣን እንለምንሃለን። አቤቱ ቅዱስ አምላክ ሆይ ይህችን ሌሊት ደግሞ ባርከህ እንደ ያዕቆብ መልካም ራእይ የምናይባት እንድታደርግልን እንለምንሃለን። ይህችን ሱባኤም በሰላም አስጀምረህ በሰላም እንዳስፈጸምከን አቤቱ ቅዱስ ሆይ ይህንን ሱባኤ፣ ይህንን ጸሎት፣ ይህንን ጾም ለዲያብሎስ ድል መንሻ ለመንግስተ ሰማያት መውረሻ እንድታደርግልን እንለምንሃለን። ሀገራችን በቅዱሳኑ ወዳጆች ሁሉ በጾሙት ጾም በጸለዩት ጸሎት ምሕረትህን እንደ ነነዌ እንድታሰማን እንለምንሃለን። ከሚያስፈራው ከሚያስደነግጠው ነገር ሁሉ ሀገራችንን እንድትጠብቅልን ቅዱስ ስምህን እንዲህ ስንል እንጠራለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተናም አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ የእግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። እግዚአብሔር አምላካችን የተመሰገነ ይሁን። መልካም ሌሊት ይሁንላችሁ። ሰላም ያሳድረን፣ ሰላም ያገናኘን። በቀጣይ ደግሞ ሰላም እደሩ።
እግዚአብሔር ይስጥልን። ሰላም እደሩ። መልካም አዳር ይሁንላችሁ።
እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደትና የጥምቀት በዓል በሰላም አደረሳችሁ እያልን በዲያቆን ባንተ አምላክ አያሌው ተዘጋጅቶ ለንባብ የቀረበው አዲስ መጽሐፍ ኦርቶዶክሳዊ ንስሐ በሚል ተዘጋጅቶ ስርጭት ላይ ዋለ። መጽሐፉ ከጥምቀት ቀጥላ ወደ መንግሥተ ሰማያት ለመግባት መንገድ የምታበጀውን ንስሐን በጥልቀት ይዳስሳል። በማኅበረ ቅዱሳንና በሁሉም መጽሐፍት መደብሮች ያገኙታል። ለበለጠ መረጃ 0987 08 36 13 ይደውሉ።
ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለሕፃናትና ወላጆች በሙሉ ከሕፃናትና ከሚጠቡ ልጆች አፍ ምስጋናን አዘጋጀ። መዝሙረ ዳዊት መዝሙር 8። የጀርመንና አካባቢው ሀገረ ስብከት የሕፃናት ወጣቶች ክፍልና የሚዲያ ክፍል ሳምንታዊ የሰለስቱ ደቂቅ የልጆች መርሃ ግብር ከአብይ ጾም የመጀመሪያ ሳምንት ጀምሮ ለማሰራጨት ዝግጅቱን አጠናቋል።
ምዕመናንና ምዕመናት ዘወትር ቅዳሜ ከጠዋቱ 10 ሰዓት እስከ 11 በዩቲዩብ የሚተላለፈውን መርሃ ግብር ልጆቾ እንዲከታተሉት እንድታደርጉ በአክብሮት እንጋብዛለን። ልጆቾ በየሳምንቱ አንድ ሰዓት ከኛ ጋር ካሳለፉ ስለ ሃይማኖታቸው፣ ስለ ባህላቸው፣ ስለ ፊደላቸውና ስለ ታሪካቸው ብዙ ይማራሉ። አትርሱ፣ አስታውሱ። በተቀናጀ መልኩ የካቲት 26 ቀን ወይም March 6 ጀምሮ መርሃ ግብር ይተላለፋል። የጀርመንና አካባቢው ሀገረ ስብከት የሕፃናት ወጣቶች ክፍል እና የሚዲያ ክፍል።
ለሥሉስ ቅዱስ ይደሉ። ወወልድ ወመንፈስ ቅዱስ ሥሉስ ዕሩይ ኵሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም።
ማርያም እሰ ረከብኪ ሞገሰ በኀበ እግዚአብሔር። ማርያም እሰ ረከብኪ ሞገሰ በኀበ እግዚአብሔር። ወአነሂ እትፌሣሕ በእንቲአኪ፣ ወአነሂ እትፌሣሕ